እየበላሁ ነው። እኔማ እንዴት አሰብሽው ዛሬ? አ?
እኔማ አንተ ብዬ ነው እንጂ እንደ አንጀትህን አስረህ እስቲ እንደው አንዳንድ ቀን እንኳን ቅመስ ብዬ።
ስንት ጊዜ ስንት ጊዜ አይ ጥሬ ስጋ።
ብላማ ብላና ደግሞ በሳቲ ጥብስ ዘልዝዬ ጥብስ ነው የማደርግልህ።
በይ እስቲ በይ እስቲ እንደው ብትበይ ጥሩ ነበር።
እኮ ምን ወጡን ስሰርቼ እበላለሁ።
እንደው ላጉርስሽ?
ተው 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 ብላ አንተ።
የዛሬን አያርገውና ቆርጠው ነበር የሚሰጡኝ እሳቸው። አይ
አንተ ሰውዬ እንደው
ብቻ እንደውም
የሞተ የኔ አባት ነው። ተው እርሳው ሐዘኑን እንግዲህ ወደ ራስህ ተመለስ ብያለሁ።
ያለምወርቅ እንደሱ አትበይ፣ እንደሱ አትበይ፣ ያለምወርቅ ተይ፣ እንደሱ አትበይ። የኔም አባት ናቸው። እንዴት እንደዚህ ትኛለሽ? ተይ።
እኔ እኮ ረሳሁት ረሳሁት እኮ በቃ እንግዲህ አለቀ አይደለ? የሞተ ሰው አይመለስም። ህይወት ይቀጥላል እንግዲህ።
እሳቸው አፈር ገብተው እኔ ጥሬ ስጋ ልብላ?
እንደው ምን ይሻለኛል?
እሳቸው አፈር ገብተው እኔ ጠጅ ልጠጣ?
እኔ ምን
ተው ተው ያለምወርቅ።
እኔን ጨምሮ እኮ ነው የገደለኝ ይሄ ሰውዬ። የእሱ መሞት የእኔ ትዳር ፈረሰ፣ በቃ ብጥብጥ አለ። በቃ ሞተ ሞተ፣ የሞተ ሰው አይመለስም። እንግዲህ እርሳው፣ ወደ ቤት ተመለስ፣ ቀልብህን ሰብስብ አልኩህ።
ተነስ እንጂ ደራርሷል። ተነስ። እኔ እኮ እንደው ያንተ አመል አይገባኝም።
የምሄድበት አለኝ።
የት ልትሄድ ነው ደግሞ ዛሬ? መንገድ ነው መንገድ ነው። እንደው ነጋ ጠባ ግን መንገድ አይሰለችም? መሄድ መሄድ 10 ጊዜ ኮትህን እያሳመሩ እንደው ጫማህን እየወለወሉ መሄድ ግን የት ነው የምትሄድ ግን ሲሳይ? እኔ የማይገባኝ ነገር እሱ ነው።
ቆይ ትንቧለ ለስራ ነው ካልተንቀሳቀስኩ።
ኧረ ስራው ተበሽኳል። እንደው 10 ጊዜ መብረር ነው መብረር ነው። እኔ የት እንደምትሄድ
እዚህ አልጋ ላይ ቁጭ ብዬ እንድውል ወይም ቤት አብሬ ቁጭ ብዬ እንድውል ነው።
ዱላህ እኮ አይቀርም ሲታጠብ ሲሳይ፣ እንኳን ሌላው ነገር እኔ እንደው እኔ አይ አልገባኝም ሲሳይ፣ እኔ ሙት ልሙትልህ አልገባኝም የምታደርገው ነገር።
ጥላሁን
ምን ሆነ ነው? ኧረ ምንድን ነው?
ምንድን ነው?
ጥላሁን ምን ሆነህ ነው? ዋ ሲሳይ፣ ኧረ ምን ሆነህ ነው አንተዬ?
ምን ሆነህ ነው ጥላሁን?
ዋ ዋ
ምን ሆነህ ነው?
ነው?
ጠፋች እኮ።
ምን የት ማናት የጠፋች? ምንድን ነው? ምኑ ነው?
ምንድን ነው የጠፋ?
ሚስቴ።
እ ሚስቴ?
እናንተ ያንተ ሚስትን ያልጋ ስር ምን ታደርጋለች?
አንተና ሲሳይ ሙሉዬ ቤት አልጋ ውስጥ ተደብቃለች አለ ማን ነው? ዋ
ምንድን ነው የምትለው?
ሰናፍጯ አይ ተናነቀኝ እምቢ አለኝ። ያለምወርቅ
በላማ ተሱ ተማይናገረው እንዲያው ሐዘኑን እርሳው ብያለሁ።
አብዬ ለአንቺ ብቻ አይደሉም ለእኔ ናቸው አባት፣ ለእኔ ናቸው አባት። አብዬ አብዬ አብዬ።
ኧረ ዝም በል። እንደውስ እንደው እሱ ኑሮ እኔ በሞትኩ ኖሮ።
ለምን ለምን ተብሎ ለምን ሁላችንስ ለምን እንሞታለን? ተው እንጂ።
አመት ሙሉ አብዬ አብዬ በገዛ አባቴ።
አሁን ይኸውልሽ ስመጣ እዛ ውጭ ጋር አዱኛው ያሉኝ ይመስለኛል። ዞር ስል ማንም
ቢጠሩህማ እንዲያውም ጥሩ ነበር ከዚህ ሁሉ መከራ።
አይ አርጎት ነው አርጎት ነው ያለምወርቅ አርጎት ነው።
የእግርህ መድረቅ ገና 3 ወር ሳይሆነን ሞተ በሱ እየየ እናቴንም እንዳደፋት እዚህ።
እድለ ቢስ ነኝ፣ እድለ ቢስ ነኝ ያለምወርቅ ያለምወርቅ ተይው የእኔን ነገር ነገር ተይው።
ተኝተህ ልቅሶ አንተ እዚህ እየተኛህ እኔ እዚያ ብቻዬን አመት ሙሉ ተኛሁ። እንግዲህ ምን ላድርግ?
ያለምወርቅ ሀዘን አይደለም ሀዘን አይደለም።
አባትነቱ እኮ ለእኔ ነው። እኔ በቃ እናቴም እንትን እንዳትል ብዬ ሀዘኑን ትቼዋለሁ።
ተይኝ ያለምወርቅ ያለምወርቅ ከአንቺ በላይ ለእኔ አባት ናችሁ የአንቺ አባት።
አይ የሆነ እንደሆነስ ምን ይሁን ነው ምን ይሁን ላይመለስ። አንተ እኮ ቤትህን ተውከው እኮ
አደን ይወጡ እንደሆነ ጥለው ጮማውም ይዘው መጡ እና ብላ አዱኛው አዱኛ አዱኛን በአንተ ላይ አየሁ ነው የሚሉኝ።
ኧረ እንደው
ግን ምን ዋጋ አለው?
እግረ ደረቅ እንዲሁ ምንም እንኳን የማይገባ ምንም እንኳን የማይገባ። እኔ ስንት ነገር እለፋለሁ ምን እላለሁ።
ያለምወርቅ አሁን እኔ ይኸውልሽ ጥሬ ስጋ ሲቀርብልኝ እሳቸውን ነው የማስታውስ። ጠጅ ሲቀርብልኝ እሳቸውን ነው የማስታውስ።
በቤት ላይ
ቤቱ ሁሉ የማየው ነገር ሁሉ እሳቸውን ነው የማስታውስ። አሁን ይሄ ጀንዲ ቃቅተው ያመጡልኝ ጀንዲ ወጥረው አየሽው አይደል?
ደግሞ መኝታውን ኧረ እንደው ምን ይሻለኛል እናንተ ምን ይሻላል? ኧረ አስመረርክኝ።
ቃቃኝ አብዬ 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 አብዬ።
እኔ ያለሁ አይደለ ብቻዬን አመት ሙሉ እዚያ በባዶ አልጋ ተቃቅቼ
እኔስ ብቻዬን አይደል ጥለውኝ ይሄዱ እሳቸውን ብዬ መጥቼ ካለ እሳቸው ማን አለኝ?
እኔ ያለሁ አይደለ አዱኛ፣
አንቺም አለሽ ምን ትሆኛለሽ? እሳቸው እንጂ አፈር የተጫናቸው።
አሁን ሐዘኑን እርሳውና ወደ እኔ ተመለስ እስቲ። እስቲ እንዲሁ ሰልስትና እንኳ ምን የመሰለ ብርድ ልብስ ገዝቼ እንዲሁ እዚያ ወደ አልጋው እንኳ ዞር ብለህ አታውቅም።
አይ አይ እሳቸው አፈር ለብሰው እኔ ብርድ ልብስ ልልበስ?
ኧረ ተው።
ኧረ እንደው ተይው ቁሜ መሄዴ ነው መሆኑ
ይሻለኛል። እኔስ እኔን እኮ ተውከኝ፣ ቤቱን ተውከው። በቃ አሁን እዚህ መሬት መተኛቱም ይብቃ። እሱም ሙቷል። በቃ አንድ ጊዜ አይመለስም።
ያለ ወርቅ እሳቸው አፈር ተጭኗቸው ወየው እኔንም አፈር በተጫነኝ፣ እኔን አፈር ይጫነኝ፣ እኔ አፈር ይጫነኝ።
እንዲሁ
አዱኛው እኮ ነው ያሉኝ እኮ መጨረሻ ጋር አዱኛው አሉኝ። ወየ አልኳቸው፣ ዝም አሉ።
ዝም አሉ። ሞቶ የለ አፈር ውስጥ ነው ሊመልስልህ ነው።
እንዲያ ጎንብሰህ የምትፈልግና እሷን ነው
ተምኑ ነውረኛ ነህ?
ትናንትና ጋቢ ለብሰህ እዚያ ስታውደለድል አይቼ ነበር።
የት? ቆይ የት ነው እኔን ያየኝ?
እዚያ እኛ ሰፈር።
አንተ ወግድ እዚያ አርፈህ ቁጭ በል። ዋ እና እዚህ ማን አመጣ ይደብቃታል?
በሚስት ጠርጥረኝ እንዳይሆን።
ኧረ ጠርጥረኝ እንዴት ነገር ኑሮሃል?
ያልጠረጠረ ተመነጠረ ነው።
ኧረ ዝግ በል።
ቆይ ገደልኩሽ እስቲ።
ሲሳይ ምንድን ነው ነገር አለ ወይ? ተሚስቱ ላይ ነገር አለ ወይ? አንተ ቤት መጥቶ አልጋ ስር የሚፈልግበት ምክንያት ምንድን ነው?
በቃ የለችም።
ዋ ምኑ የቀለለው? ኧረ ቆይ ቆይ ቆይማ
እንግዲህ ሀዘኑንም እርሳው። አመት ሙሉ እዚህ መሬት ላይ ተኝታል። ተንግዲህ በቃ እዚህ መኝታ ላይ አልተኛም። ትዳራችን እንምራ፣ ልጅ እንውለድ። ዋ ምንድን ነው የምትል?
እኔ ልጄም አባቴም ህይወቴም እሳቸው እሳቸው ሙተው
ኧረ ዛሬ ጀምሮ እዚህ እንትን የሚባል ነገር የለም።
ያለሞት ያለምወርቅ አይሆንም። ተይው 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 ያለምወርቅ ተይው ተይው።
ምንድን ነው የምትል አንተ ሰውዬ? እኔ መሬት መኝታ ተንግዲህ በቃ ወደ መኝታ ተመለስ።
እሳቸው አፈር ገብተው እኔ ልደሰት? ተይ እንጂ ተይ እንጂ ያለምወርቅ ተይ እንጂ ተይ እንጂ አስታውሽ እንጂ።
የኔ አባት እኮ ነው፣ የኔ አባት እኮ ነው።
የኔም አባት ናቸው። እንደሱ አትበይ።
እንዴት ራሳቸው ልጅ ወልደን እንተካ፣ በቃ ልጅ ወልደን እንተካ። ምንድን ነው የምትል? እሳቸው ሞተው እኔ ልደሰት?
እንዴት ያለምወርቅ?
እኔም እኮ በቁም የሞቱ አመት ሙሉ ሞቱ።
እሳቸው የሞቱ ጊዜ ነው የሞትን ሁላችንም። እሳቸው የሞቱ ጊዜ ነው።
ምን ይሻላል እናንተ? ዛሬማ አይሆንም። እንዲሁ ሰማይ መጥቶ ግጥም ይላል እንጂ ተነስ ተነስ፣ እንዲሁ ሌላ ነገር ይፈጠራል። ወይ ሀገር የለ ብዬ ነው የምጮኸው።
እሳቸው የለበሱትን አፈር እለብሳለሁ እንጂ በፍጹም አይሆንም። ያለምወርቅ
ወደ መኝታ ተመለስ፣ ወደ ትዳር ተመለስ።
ትንሽ ሀዘኑ ይውጣልን ያለ
ሌላ አንድ አመት ደግሞ ሀዘን ልጨምር ነው።
ሀዘኑ ይውጣልን።
ኧረ የማን ያለህ ይባላል እናንተ ለሰሚው ግራ። እኔ እኮ የአባቴን ሀዘን እረስቸዋለሁ። ለአንተ ደግሞ አማትህ ናቸው።
ያለምወርቅ ቀና ብለው ቢያዩን እሳቸው ምን ይሰማቸው? እስኪ እዩስ አድኖ ያመጡት ቆዳ የተሰራ በነብር ቆዳ የተሰራ አገልግል እሳቸው ያደኑት ነብር።
አሁንስ የሚያስቅ ነገር ነው የሆነብኝ ያንተ ነገር።
ተይው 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 ተይው።
እቃው ሁሉ ወጥቶ አለቀ። የእሳቸው ድስት ትላለህ፣ የእሳቸው ይገዙልኝ ትላለህ፣ የእሳቸው ጫማ ትላለህ።
ያለምወርቅ ይሄን ቤት እንኳን ያሰሩት እሳቸው እኮ ናቸው። ቤቱ እሳቱ አውጥቶ ቢናገር ምን ይረዳል?
ቆይ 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 ሌላው ነገር ይቅርና እዚህ አንተ አልጋ ስር መጥቶ የሚፈልግበት ምክንያቱ ምንድን ነው ነው?
ጀመርሽ? ይሄን ደግሞ ክፍተት አገኘሽ።
ጀመርሽ? እንዴት ነው ጀመርሽ?
እኔ ከእሱ ሚስት ጋር ምን
እና ስንት ጎረቤት አገር ስንት ምድር ጎረቤት እያለ ሲሳይ ቤት መጥቶ የሚፈለግበት ምክንያት ምንድን ነው?
አላውቅም።
አልጋ ስር መጥቶ የሚያይበት ምክንያት ምንድን ነው?
መሰለው መጣ በቃ።
እግሬ ወጣ ሲል አለ ያ ነገር አለ ያ የተጀመረ ነገር ይኖራል እንጂ። ኧረ ገረ ገረ ተው ተው፣ ቆይማ ቆይ እንዲያው እዚህ ድረስ መጥቶ የፈለገበት መንገዱ ምንድን ነው ነው?
ይኸውልሽ እንኳን
አሁን አብራራልኝ፣ ንገረኝ ሲሳይ። ቁጭ በል ቁጭ በል ትነግረኛለህ።
የማውቀው ነገር የለም።
ንገረኝ ነው የምልህ ሲሳይ ንገረኝ።
አንቺ ያምሻል።
እንዴት እሱ እዚህ ድረስ መጥቶ አልጋ ድረስ የፈለገበት ምክንያት ምንድን ነው ነው ጥያቄው።
እኔ ምኑን አውቄው እንዳንቺ አይደል አልጋ ስር ሲፈልግ ያየሁትንስ።
ኧረ እባክህ ሞት ልሞትልህ እ?
ዋ እየጣልሽ ነው።
የኖረ ነገር የኖረ የሰነበተ ደባለች እንጂ እዚህ ቤት የተደረገ
የማውቀው ነገር የለም አልኩሽ። ደግሞ እኔ ሲመጣ ይብሳል። ሙና ነው።
ኧረ ሲሳይ ነው አይደለ? ችግር የለውም። ለምደሃል፣ የለመድካት ነገር አለች። ኧረ ከረ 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 እ እ እ ጉድ ነው እኮ የሚሰራ እዚህ ቤት እ
አያፍርም ደግሞ ከነገረ ቀደም ማን አለውና ነው።
ይሄ አረቄ ያንቺ አረቄ ዛሬስ ቃና ማናም የለውም ብሎ የሄደ ከንቱ ወጊ ማን አለው? አትምጣብኝ፣ እንደውም ተነገረ ቀደም አትምጣብኝ እኔ ቤት ማን አለህ? ጅላም ጅልፍት እንዲህ እንደ ወገመኝ ይላል። እንግዲህ ማቀ
እንዴት አደርሽ?
ደህና አደርክ? ጥላው ቸራው ጌታዬ። እናቴ ምን ልቅዳልህ? አረቄ ልቅዳልህ?
አረቄ ስጭኝ እስኪ አረቄ።
አንተ አንዱ እንደው እንዳለ እንደው ጭንቅላቴ ላይ ተረማምዶብኛል ሄደን መሰለህ። አሁን የኔ አረቄ ምን ይወጣለታልና ነው አንተዬ? እንደው መጥቶ አረቄሽ እንደ ዛሬስ ቃና ማናም የለው ብሎኛል ሄደን መሰለህ። አሁን በዛ ስነድ ስበርድ እኮ ነው ያገኘኸኝ።
ጠፍተው እንደሆነ እንደው
ኧረ ምን ይጠፋል? አረቄ ከኔ ቤት ምን ይጠፋል? ወይ ጉድ!
የአይነ አበባ ጉድ ሆንኩልሽ።
ምንድን ነው? ምን ሆነህ ነው? አንተ ጥለው ምን ሆነህ ነው?
ሚስቴ ጠፋች። ጠፋች።
የቷ?
አሁን ያገቧት አሁን የሰሞኑ ለመደች ብዬ።
እቺ የሰሞኑ ቆይ እንጂ ቆይ እንጂ ቆይ እንጂ ጠፋች ጠፋች እንጂ ጠፋች እንጂ መቼ?
ያው ዛሬ ከጧት ጀምሬ ስፈልግ ስፈልግ የለችም።
እንዴ አንተ እንዴ ዋ እንዴት ነው ጠፋች የምትልና ገና የሆነ ወፍጮ ቤት ሂዳ ሊሆን ይችላል።
ያልሄድኩበት የለም።
አሁን ለምሳሌ ጎረቤት ሂዳ ሊሆን ይችላል። ለምሳሌ ዘመዶቿን ልትጠይቅ ወጣ ሊሆን ይችላል። ገበያ ሂዳ ሊሆን ይችላል። ዝም ብላ ጠፋች።
ያልገባሁበት የለም፣ ያልቆፈርኩት ነገር የለም። ፍለጋ እኔ ልሙት እንዲሁ ምን እንዲሁ የውሽታ
እስቲ ሙሽ በል እንደው ምንም የለችም። ዘመዶቿ ላይ ሄድክ? ዘመዶቿ ላይ ሄድክ?
እንደው የቀረኝ ነገር የለም። ላኩ አለ ላኩ የለችም።
እንዴት ያለ ነገር ነው?
ለመደ ብዬ አደረኝ። ሁለት ሰንበት ሆኗል። ለመደ ብዬ ተዘናግቼ
ዋ እንዴት ቆይ ጥላሁን ገና እኮ ያችኛዋን እኮ ከሄደች እኮ ማለቴ ከጠፋች ሁለተኛዋ ሚስት እኮ ትንሽ ብዙም አልቆየችም እኮ። አንተ ፈልጊያት ብለኸኝ እኮ እየፈለግኩ ነው የእሷ እንዳን ሶስተኛዋ ሚስት እንዴት የጠፋቸው?
አውቆ ጠብቄሽ እኔ ምን አውቃለሁ? ለመደ ብዬ ተዘናጋሁልሽና መስኮቱን ክፍት ተውኩት። ስመለስ በመስኮቱ ወጣ ጠፋች
እንጂ መጀመሪያ በሩንም መስኮቱንም ዘግተህባት ነበር የምትሄድ።
እስቲ ትለምድ ብዬ ትንሽ ቀራት ብዬ ትንሽ እኮ እኔ ነኝ ነገሩ፣ ተይው፣ እኔ ነኝ ጥፋተኛ። እኔም ብሎ ንፋስ ተቀበል ቢቀርብኝ።
እንዬ እንዬ
አለም ወርቅ አለሽ? እንዴት ነሽ? ብቻዬን ቡናውን ልጠጣው ስል መጥቼ ነሽን ሆንሽ።
ደህና ነኝ ደህና ነኝ።
ምን ደህና አይደለሽም? እንዴት ፊትሽ ተቀይሯል።
ምን ደህንነት አለ ብለሽ ነው እናቴ? የገባሁት ዕዳ የገባሁት ዕዳ።
ምን ተጣላሽ እንዴ ከሰው ጋር?
የኔ አባት ኧረ የለም።
እንግዲህ ምን ሆነሽ ነው?
ያዱኛ ነው እንጂ እናቴ።
ምን አለሻ? ተጣላችሁ?
ምን ይጣለኛል? ዝም ብሎ እሳቸው ሞተው አፈር ገብተው እሳቸው ሞተው አፈር ገብተው እያለ ሁልጊዜ
አመት እሳቸው ሞተው እንደዛ በአመት ከሁለት ወሩ ዛሬ እሳቸው ሞተው ብሎ ማለት ምን ማለት ነው?
እንዲሁ እርምሽ እኔና አንቺ በረሳ ነው ጊዜ እያነሳሱ እስከ ዛሬም ገልጬ አልነገርኩሽም። የሚተኛ እኮ መሬት ነው አንጥፎ። ሮግ እናቴ ሲብስብኝ መጣሁ አንቺ ዘንዳ።
እንዴት እንደው አባትሽ ተሞተ እስካሁን መሬት ነው የሚተኛ?
መሬት መሬት። እኔ
እኮ ባለፈው መጥቼ ፍራሹን እንደው ወይ ወይ የእኔ ልጅ እንደው አዘኑን አረሰው ብላ ነው መሬት የምተኛ እያልኩ እንደው መሬት የተኛሽ አንቺ መስለሽኛል። እንደውም
አልጋ ላይ አልተኛም እሳቸው ሞተው እያለ ይኸውልሽ አመት ሙሉ። አሁን እንደውም አንድ ጓደኛ አለችኝ። እስቲ እንደው ልባቸው ቀልባቸው እንዲመለስ አንቱ ነው የምትለው የኔውን ባለቤት።
እሺ
እንዲመለስ እስቲ እንዲሁ ስጋይትንም ምኒትንም ቡናይትን እንዲሁ ሞቅ ሞቅ አድርገሽ ተንግዲህ ይሄ ምንጣፉ ይነሳ ብለሽ በያቸው አለችኝ። ያንን
ቆይ ማሽን ቆይ የማያለም ወርቄ እንጂ አብራችሁ ተኝታችሁ አታውቁም?
የለም እንግዲህ ጉዱ ምንድን ነው የምነግርሽ? እንግዲህ እሞች
እሞች በይኝ እስቲ ራ ራ ራ ራ
የዓመት ልጅ በሚደርስበት ይኸውልሽ እናቴ መላቅጡ ነው የጠፋኝ።
እንዴት አድርጎ ልጄን ገሎሻል?
እኔ ሞትኩ እንጂ ሞትኩ።
እንዴት አባትሽ ሞተ እንጂ የእሱ እንትኑ ሞቷል። እንዴት ይሄን ያህል እንዴት እንዴ?
ኧረ እኔ ምን አውቃለሁ አሁን የምትይኝን በይኝ።
ምኑን ነው የምልሽ? እንዴት ቆይ ቆይ ስትጠይቂው እሱ ምንድን ነው የሚልሽ?
እኔ እንዲያው እሳቸው መሬት ገብተው እኔ አልጋ ላይ አልወጣም።
ኧረ መሬት ይግባ፣ እዚያ እሱ ራሱ መሬት ይግባ። እንዴት ልጄን እንዴት አፈር አለበሰሽ እንዲህ አድርጎ
ሞሰቡ ላይ ልቅሶ አባቴ የሰጡኝ ቆዳ አገልግሉን ሁላ የእሳቸው ጫማ የእሳቸው ጋቢ እንዲያው አይሳቸው ቢኖሩ ሲያጎርሱኝ።
ይሄ ሰውዬማ እኛ የረሳነውን እኛ የተውነውን ዋ ምን ሊያደርገው ነው? አብሮት አይቀበርም ነበር እንግዲህ ተዛን ጊዜ።
እኔ እኮ እንዲያው ምን ይሻለኛል?
ምን ይሻለኛል?
ምን ይሻልሻል? እነግረዋለሁ እንጂ እሷን እኮ እንዴት ልጄን ይሄን ያህል ቀን እንዴት እንዲያርጉ ይገልሻል? እንዴት አመት እዛ 2 ወር ሙሉ እንዴት አንቺስ እስከ ዛሬ ድረስ ዝም ብትይ እንዴት ነው ለሰው የማይጓራ? ከዚህ በላይ ህይወት አለ? ከዚህ በላይ ዓለም አለ?
ባሰብኝ እንዲሁ መቀጣጠል ተንዴቱ ጋራ ተኝቼ ሌሊት እንዲችው
ንፋሱ ቢቀርብኝ መስኮቱን ብዘጋው።
አንተ እሷ ሚስትህ ናት እንጂ ማንም ይሏት ዶሮ ናት ቤት ዘግተባት የምትሄድ። ዶሮ እንኳን በዚህ ጊዜ ዶሮ እንኳን አይዘጋበትም።
አንደኛዋን አንደኛዋን ይሁን ብዬ ግቢውን ብቻ ዘግቼ ተኳት።
እሺ የመጀመሪያዋ እሷን ፈልጊ ባልከኝ በስንተኛው ሰንበት ነው ሁለተኛ ሚስትህን አገባ።
በጥሩ ጠፋች። የመጀመሪያዋ።
እሰይ ልልልል አገባ።
ሁለተኛዋን አገባ።
ያችን ታስረሳሰዋለች ስንል ያችንስ ምን አድርጋ ጠፋት?
ይኸውልሽ ሁለተኛዋ ደግሞ ያቺ በዚህ አለች አልኩልሽና በሩን ሸገጥ አድርጌ መቼ ምንም አትል ብዬ ተኩት። በሩን የተሸገጠውን ከልታ ጠፋች። አሁን ከዚያ ትምህርት ወሰድኩልሽና ይችን ድርግም አድርጌ መስኮቷን ሁሉ ዝግት አድርጌ በቤት እንድትውል አደረኳት። ከዚያ አንድ ቀን ሁለት ሰንበት ሲሆናት እንደው ይቺ ልጅ ደግሞ ጸቧ እኔ ደግሞ ትንሽ እንደው ኮሽ እኮ አታደርግ አይ ይቺ ለምዳለች በቃ አልኩና መስኮቱን እንደው በመኝታ ቤቱ በኩል ንፋስ ይግባ ብዬ መስኮቷን ከፈት አድርጊያት ከብቶች ስመለስ እናቴ እየዞርኩ ብጣራ ኧረ የት ገባሽብኝ ብል ብፈልስ ምን ብል ምን ብል ኧረ እንደው ያያችሁ ብል ብጮህ እንደው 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 ኧረ ተይ የለችም።
የለችም ጥላሁን እኔ የምልህ እኔ እኮ ግራ አጋባኝ። አሁን ጭንቅላቴን አወሳባኸው። ምን አድርገህ ምን እያረካቸው ነው የሚሄዱት? ሶስተኛ ሚስት ጥላሁን ሶስተኛ
ምን አውቄ እኔ ባውቀው
ደግሞ ለምዳልኛለች ትላለህ። እንዴት
ለምዳ
ሁለት ሰንበት ገና ተቀምጣ ለምዳልኛለች ትላለህ ወይ?
ያቺ እኮ የጠፋች እኮ በሶስተኛ ቀኗ ነው። ይቺ እኮ በስድስተኛ ቀኗ ነው የጠፋች እኮ ሁለተኛዋ። ይቺ እኮ 2 ሳምንት ሙሉ እኮ ቁጭ አለች እኮ።
እግዚኦ እግዚኦ አንተስ ከፋ፣ እግዚኦ አንተስ ከፋ። ጥላሁን እሙት እኔ ለማንም አልናገርም። አሁን ከእኔ የሚደበቅ ነገር አለ? ጥላሁን እሙት ንገረኝ።
ምኑን ልንገር ሲሳይ ማግኘት አይ ማግኘት የት አገኛታለሁ? የለችም።
አንተም ሰምተሃል?
እንዳናፋ መጥቶ ጠርጥሬ ያለው ቀብጥሬ ያለው እያለ አልጋ ስሩ አልቀረው ምኑ አልቀረው ሲፈትሽ ቆየ እንጂ።
አንተ ቤት ነው? እንዴት አንተ ቤት ምን ትሰራለች ነው ነገር አላችሁ?
ቆይ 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 አንተ ቆይ ሴቶች የማይረጉልህ ምንድን ነው ችግርህ? ምን ችግር አለብህ?
ምንም በኔ እኮ ምንም ችግር የለም ሲሳይ። እኔ ከመንከባከብ ውጭ እንዳይወጡ እንዳይርቁ እንዳይሄዱ ከማድረግ ውጭ እኔ ምን አደርጋችኋለሁ?
ሰው ልጅ የበላ እየጠጣ መሬት ይተኛል። እኔ እንዲያውም እኮ እንዲሁ ይቺ ልጅ እንዲሁም ልቤ እንደመታ አድርጎኝ እንዲሁ ልጅ እምቢ ብሏቸው ነው እንዲህ ይሄን ያህል ቀን እንዲሁ የአባቷ ማስረሻሽ እንዲሁ አንድ ወንድ ልጅስ እንዲሁ ብትወልድ እያልኩ እንዲያውም ይሄንን እንዲያውም ላማከረሽ
በማን እድል ነው ከቴም ልጅ ድረስ የሚደረስ?
ኧረ
እንዲሁ የተጋባን በ3 ወራችን ነው እንግዲህ እሱ
የሞተ
እንዲሁ ሁለመናውን ሳልጠግበው ሁለመናውን እንዲሁ የቤቱን ነገር እስቲ ሁሉን ነገር
እንዲሁ ቆይ እስቲ ያለም ወርቄ እንጂ ቆይማ አባትሽ ሳይሞት እንደው ስትተኙ ደህነኛ ነው ወይ?
ደህና ነበረ።
እንግዲህ ምን ሆኖ አብሮ የገደሉት እሱ ጋራ?
ኧረ እኔ ምን አውቄ እናቴ።
እሱማ ፍቅራቸውን አውቃለሁ፣ ይዋደዳሉ። እውነትም እንዲያው ተሆነ እሱም እንዲያው ዝም ብሎ አዱኛ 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 ነው የሚለው። ግን እኔና አንቺ ስትረሺው እንደገና አንቺ አባትሽ ስትረሺው እኔ ባሌን ስረሳው እንዴት እሱ የማይረሳው?
እኔ አንቺን ብዬ አይደለ ልብሱን ሁሉ ቅልቅ አድርጌ እንዲሁ ልጄን ወልጄ ልጄን አይን አይን ሳይ በቃ የአባቴ ሞት እንረሳለሁ። እኔ አልቆረቁረኝ ብሎ ነው። እኔ እኮ የቆርቁረውም እንዲሁ ነገር አለሙን ትቶ መኝታ መቀየሩ ብቻ ነው
እኔም እኮ እሱ ነው እንጂ እኮ መቆርቆሩና ማዘኑንማ ይዘን የበላበት
የዚያን ቀን ደረት ሲደቃ እንዲህ የሆነ ነገር ሲደረግ እንዲሁ ምኑን መተው አልኩ እኮ።
እኔ ምን አባት ያውቃሉ አደረሽ እንዲሁ አብሮ ምኑ መቶት ነው ብለሽ
እንዲሁ እኔማ ግርም እያለኝ አሁንማ ብቻ እንዲሁ እንደ ሳቅም እንደ ልቅሶም እያደረገኝ ነው። እኔ
ምን ታረጊ እንደውም ይሄን ያህል ጊዜ መቻልሽ እንደው ልጄን እንደው አደንቅቻለሁ። እንዴት ይሄን ያህል ጊዜ እንዴት እንደው እንዴት ብሎ እንደው ኧረ አንተን የመሰለ ልጅ እያየ እንዴት እንደው እሳትና ጭድ እንዴት እንደው አንድ ቤት ኑሮ መደብ ላይ እንዴት ይተኛል እሱ መሬት ላይ እንዴት ይተኛል?
አሁን እኮ ታውቂዋለሽ። አንቺማ የልጅነትሽን ታውቂዋለሽ።
ዋ እንዴታ እንዴታ እኛ ባሳለፍንበት ጊዜ ስንት ነገር አለ።
እናቴ አንቺ
3 ወራችሁ ነው በተጋባችሁ ሙሽርነቱ ሳጠግቡት ነው የሞተ። እንዲያውም የዛን ጊዜ ልቅሶ ጊዜ ልሙትልሽ እንዲያውም ሰው ግማሹ ግማሹ ህም እያለ የእግረ ደረቅ ኧረ ተውት እናቴ፣ እንዴት አይነት ሰው ነዋ የልጄ ባል ደግሞ እንዴት አይነት ባል ደግሞ
አሁን ሰውስ ቢሰማ እንዲሁ እኔ ፈታኝ ልቀቀኝ ብልስ ሰው ቢሰማ እንዴት አብሬ አልተኛም ብል ፈታችኝ
ነው ያለው? እንዴት ነው ወጥቶ ይነገራል? እኔ እነግረዋለሁ፣ እኔ እናትሽ እነግረዋለሁ፣
እኔ ይበል
እኔ እነግረዋለሁ፣ እኔ መጥቼ እነግረዋለሁ እንዲያስተካክል አድርጎ ያንን ደግሞ መኝታ መንጭረሽ ወደ ጣይልኝ፣ ወዲያ ጣይው፣ ወዲያ አውጥተሽ ጣይው፣ ዋ አውጥና ጣይው ወዲያ።
ወዲያ ነው ወዲያ እሳት ነው የምለቅበት።
ይሄን ያህልስ እንዲሁ ምን አይነት ሰውዬ ነው? ርክ
እኔ እኮ ማታ ማታ አንድ ላይ ብንተኛ እንዲያው አዘኑን ቢያዝን ያልኩ እኔ እንደፈቀደው
ያንንማ እኛ ምን ቸገረን? እሱ ተበላው አንጀቱን ታዘነ ተቆረጠው አንጀቱን ምን ቸገረሽ? እኔ እኮ መኝታው ላይ እንዴት እምቢ አለ ነው መኝታው ላይ እንዴት
ተኝ ይላል
እየበላ እየጠጣ ምግቡንም አይበላም። እንዴት አንቺ
የሚደበቅ የለም።
ብትንከባከባትማ እርግጠኛ ነኝ አጠፋም። ቆይ እየሰከርክ ትደባደባለህ ማታ ማታ።
እኔ ስጠጣ ታውቀኛለህ?
እኔ ምን እያረክ ነው?
ይሄማ አሁንማ በቃ ለፍለጋ ብዬ እኮ ነው። ለፍለጋ ተፍ ተፍ ብዬ እንደፈልጋት እኮ ነው። ደከመኝ።
እንደ አንተ አትቀምስም መጠጥ።
ቆይ እንጂ ጥልሽ ጥልዬ እንደው አሁን ያሁኗን ሚስቴን እንዳጠፋብኝ እንደው ሻሽም ገዛሁላት እንደው ቀሚስም ጫማም ገዛሁላት ስትል ነበር እና
ገዝቼላት የአይን አበባ እንደው ካመጣሽው ዝም
አሁን ከትናንት ወዲያ አይደለም እንደዛ ያልከኝ?
ከትናንት በስቲያ ጫማው ብትይ ነጠላው ብትይ ይሄ ደግሞ የምትለብሰው ይሄ ሽንሽን ብትይ በራሷ የምጠመጥመው ይሄ እንትን ብትይ ፎጣ እንደዚህ አይነት ያን ሁሉ ገዛሁላትና ያን ለብሳ ከዚህ ቁጭ ስል ወደዚያ ወደዚህ ወደዚያ ወደዚህ ወደ መኝታ ቤቱ ትመጣለች።
እና
ወደዚህ ስትል አይኔ እንዲህ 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 እንዳለ ሳልጠግባት ህልም አለች።
ሳትጠግባት ጠፋችና እኔ ጋር መጣች። ሁልሽ አይን አበባ እኔን ጠርጥሮኝ እኮ መጥቶ አልጋ ስሩ ሁሉ አልቀረም።
አንተ ቤት
ምን ላድርግ ምን ላድርግ ሲጨንቀኝ ሲጠበኝ
ቆይ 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 እኔ ምን አይነት ሰው ብሆን ነው? እኔም እኮ ትዳር አለኝ። እንዴት በሚስቴ ላይ ያንተን ሚስት አስባለሁ?
ተውማ ተውኝ።
አንተ ያማት አሁን እርግጠኛ ማበር ሳይሆን ጭንቅላትንም ራስህ ስታል።
እኔ እኮ ጥላሁን እኔ እኮ
ሚስት እኮ የጠፋች ሚስት እኮ ናት።
እናንተ የቀደም ሚስት ይጠፋልና እኔ ጋር እንትን ልትል
መፍትሄ እንፈልግ። አሁን ዞሮ ዞሮ እኛ እኮ ችግርህን በደንብ እንዲህ አብራርተህ ካልነገርከን እኛ ከየት እናውቀዋለን? አየህ ጥላሁን ከነገር ቅድም ምንድን ነው ሚስት ነው የያዝክ አይደል? ትዳር ነው። አንደኛይቱ ሚስቴ ጠፋች፣ ሁለተኛይቱም ጠፋች፣ ሶስተኛይቱም ጠፋች እያሉ መቁጠር ምንድን ነው?
እድል እድል እኮ እድል ነው።
እድል አይደለም ይሄ አንተ ምን ብታረጋቸው ነው?
የመጀመሪያ የት አለች?
ቆይ እንጂ ምን ብታረጋቸው ነው ሶስቱንም እንዲልም ድርግም እያደረግክ የምታጠፋቸው?
እንዲሁ ኮተት ብዬ ሌሊት እንዲሁ አንተ ተወው ተወው፣ እንዲሁ እዚህ መሬት መተኛቱን ተወው፣ ናማ ና አልጋይት ላይ እንዲሁ ኧረ ተወው፣ እኔ ሳላዝን ብዬ ነው እለው የለ እሳቸው ሞተው እኔ ልደሰት እኔ አልጋ ላይ ወጥቼ ልተኛ።
ይሄ በሽታ ነው፣ በሽታ ነው። እንዴት አድርጎ ገድሎሻል ልጄና። ህክ ህክ ያውም አንቺ አሳስበሽው ያውም አንቺ ደሽ
እንዲሁ የቁም ሞት የሚባል ለካ እንዲህ ያለው ነው።
ሁለተኛ ሞት ነው እንጂ ምን
አሁን እንገደድ ጨርቄን ጠቅልዬ እዚህ አንቺ ዘንድ ልምጣ ምን ይሻላል?
ኧረ ምን አልኩሻ?
እንዲሁ
እኔ እነግረዋለሁ፣ እኔ እነግረዋለሁ። እኔ ዛሬ ነገ አልልም። አሁን ተከታትላት እሷ ስትወጣ እግሯን ተከትላ መጣች እንዳልባል አንቺ ዝም ብለሽ ሂጂ። እንዴ ለእኔም እንዳልነገርሽኝ እኔ ሰተት ብዬ መጥቼ እናንተ የመደቡ የፈራሹ እስከ ዛሬ ምንድን ነው ብዬ ስል ነገርሽ።
እሰይ እሺ እንደው
የዛን ጊዜ ነግረዋለሁ። እንዴት አለ የራሱ ጉዳይ።
አደራሽ አደራሽ።
እና ቆይ እንጂ ቡናውን ጠጥተሽ አፈርሶ እኔማ
እሙች ጠላትሽ አፈር ይሁን እንደሆነሽ አደራሽ።
ለሰው ደግሞ ሰማው ሰው አትበይ ተይው። ገበናችንን የእኛን እንዴት እናደርገዋለን?
መስማቱ አይቀርም። እኔ እንግዲህ
ያለም ወርቄ እንዴት እንዳትይ ለሰው ነግሬሻለሁ።
በይ ደህና እደሪ።
ኧረ ምን አይነቱ ሰውዬ ነው አደራችሁ? እየተበላ እየተጠጣ ደግሞ ዝም ብሎ እንደው ጭንን አቅፎ ይተኛሉ። ይችን የመሰለች ወርቅ ልጅ ገና ሲያየት መንገደኛው የሚያብድላትን እክ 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 ምን አልኩታ ምን አልኩታ ልጄን ስብር አድርጎ እንዲህ አድርጎ የኔ እናት ለካ ቅስሟ ስብር ያለ ቀለሟ ሁሉ ጥፍት ያለ ልጄ ብቻዋን እያደረች እንዳለ እንጀራ ተጣጥፋ ምን ባጠፈኝ እናትሽና ህክ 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 ህክ። እኔማ ዛሬ ነገም አልሄዳለሁ እንጂ ዝም ብዬ ቁጭ ብዬማ አልሄድም። ምናፈሩን በጠጣወታ ልጄ እየተቃጠለች ነው። እኔ መጠጣ
ለምን አስነግረን
የሆነ ነገርማ ካላደረክ እውነቷን ነው።
እሱማ ይኸውልሽ ቆይ ቆይ የሆነ ቦታ አይቻት ልምጣ። የሆነ ቦታ ትዝ አለኝ።
እናት ነግረንም
ቆይ አይቻት ልምጣ። ቆይ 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 ቆይ
ሂሳቡስ
ሲሳይ ክፈለው።
አንቺ ሂሳብ ትበልሽ በጤናው መስሎሽ ነው?
እንዴት አይነት ነገር ነው እናንተ? እንዴት አይነት ዕዳ ነው?
የዚህ ልጅ የተለያየ ሴት ያመጣል።
እኔ እኮ ሲሳይ ግራ ገባኝ። ግራ ገባኝ።
የሚያመጣቸው ሴቶች ቆንጆ ቆንጆ። ምክንያቱ ምንድን ነው የሚጠፉበት ታውቂዋለሽ?
ምን አውቄ እኔ ምን አውቄ ዋን እኮ ግራ ገባኝ። አሁን አንደኛይቱም ጠፋሽ ተባለ። እሺ አንደኛይቱ እንደው ህፃን ሊሆናም ሊሆን ይችላል የጠፋሽ ተብሎ ዝም ዝም ተባለ እንደምታውቁ። ሁለተኛ ገባ አስረሳሳችሁ። በቃ እንግዲህ በዛችኛ ይታካሰ ስንል ሁለተኛይቱም ጠፋች። አሁን ሶስተኛ ሁለተኛይቱን ፈልጊያት ብሎኝ በሁለት ሰንበቷ ሶስተኛይቱ ደግሞ ይኸው ሶስተኛይቱም ጠፋች።
እኔ እኮ ቆይ የሆነ ድብቅ ነገርም አይኖርም
አለ መኖርም አለ ሲሳይ። እኔ ልሙትልህ፣ እኔ አይኔ አባ አይደለሁም። ይችን ድብቅ ነገር ካልደረስኩባት ደግሞ እንዴት ነው ሶስት ሚስት እያጠፉ ዝም ብሎ ጭጭ ብሎ ረጭ ብሎ መቀመጥ?
አንቺ ጋር ይኸውልሽ ብዙ የሚጠጣ ሰው ስለሚመጣ አንቺ አጣሪ
እና እንጂ ምን እዚህ ነኝ ያለሁ።
አሁን እኮ ተነስቼ ሳይ ውጭም የለሽም። እንደው ምን የት ሄደሽ ነው?
ምን ቀን ቀንስ እሱን አልጋውን ትወደዋለህ፣ ማታ ማታም ብትወደው።
ቀን ባይሆን እዚች ጋር ቁጭ ብዬ እርፍ ልበል ብዬ ነው እንጂ ቀን መቼም ያው አይሆንም ብዬ እኮ ነው።
እና ልትሄድ ነው ደግሞ?
አንድ ቦታ ደርሼ እመጣለሁ። እሺ እኔ የምልሽ አለምወርቅ፣ እንዲሁ ያየ ሰውስ ምን ይለናል? እንዲሁ አሁን ሰው የሞተብን እንመስላለን። አሁን የጆሮ ጌጥ አድርገሽ አንገትሽ ላይ ድሪውን ምኑን ደርድረሽ፣ ኧረ ያለ መቀነቱስ ማብለጭለጩ ምንድን ነው? አባታችን አይደሉም ወይ የሞቱ? እሳቸው ከትናንት ዛሬ ሞቶ እንዲህ መሆን ምን የሚሉት ነገር ነው?
አመት ሞላው እኮ አዱኛ። እኔ ከእንግዲህ ለማይመለስ ነገር አልጨነቅም። እንግዲህ ምን ነፍሱን ይማረው በቃ።
ሞላችሁ እንኳን አንድ አመት ለምን ሺህ አመት አይሆን። እኔ ግን አልረሳችሁ። ያለም ወርቅ ይሄን ጋቢ እኮ ያሰሩት እሳቸው እኮ ናቸው። ምኑ ቤቱን ያሰሩት እሳቸው ናቸው። አንቺንስ ያሳጡኝ እሳቸው አይደሉ? እንዴት ልርሳ? እንዴት ይረሳል የእሳቸው ነገር? ያለም እንዴት አያንገበግብም? አሁን
እንደው ያን የመሰልክ ጎበዝ እኮ ኮሰስ።
ያለም ወርቅ ግን እንደው ምንድን ነው ግን እንደው ሰውስ ምን ይለናል? እኔን ጨምረሽ የምታሳጭኝ። ተይ ያለም ወርቅ ተይ። አሁን ኩልስ መቀባት ምን የሚሉት ነገር ነው? ገና እንደው አይናቸው ሳይፈርጥ ኧረ ተይ ኧረ ተይ።
ኧረ አመት ሆኖታል። አመት ተሁለት ወር እናቴ
ምን የሚሉት ነው? አንድ አመት ማለት ምን የሚሉት ነገር ነው? አንድ አመት ማለት አባትን ያክል እሳቸውን ያክል ፍትፍቴ ነበሩ። ፍትፍቴ ፍትፍቴ። አይ ግድ የለም ግድ የለም። አሁን እኔ ልሂድበት። ተይኝ በቃ ተይኝ በቃ። አሁን ልብስሽን
ደህና ዋላችሁ?
ደህና ዋሉ እማዬ። እንዴት አሉ?
እንዴት ዋላችሁ?
ደህና ነው ወይ? ሰላም አሉ? ደህና ነው
ሆናችሁ ነው ቆማችሁ ደግሞ የምታወሩ?
እዚህ አንድ ቦታ ልሄድ እኮ አሁን እንደው እንትን እንደው
የት ልትሄድ ነው?
እዚህ ነው አንድ እንደው ጉዳይ አለኝ።
ወይ አዱኛ
ቁጭ በሉ ቡና አፍይላቸው በሉ።
አልቀመጥም። ቆይ ቆይ አንተን ፈልጌ ነው የመጣሁ እኮ አዱኛ።
ፈለጉኝ? ምን
እኔ እኮ ተንግዲህ በኋላ አዱኛ እኔ እኮ የእናንተን ልጅ እፈልጋለሁ። ባይሆን የእሱ ማስረሻ ምን አንድ ልጅ ብትሆኑ ተቀን ተዛሬ ተዛሬ ነገ ተዛሬ ነገ እንዲሁ ብላት ባያት እሷም ሆዷ ብድግ አይል። እኔ ምንድን ነው ነገራችሁ?
ደህና ዋልሽ?
አንቺ ደህና ዋልሽ? አያውልሽ። አንቺ ነሽ ደግሞ ትንቧይልል ማለት
እኔ ነኝ። ምን
እና ባንቺ ነው አንቺን ይሄን ሲሳይ እየቀየረኝ
እንዴት ያለ ንግግር ነው የምትናገሪ?
እንዴት ያለ ንግግር ነው ማለት ምን ማለት ነው? እና እኔን አስተያየቶ ቆይ አንቺን ለማግባት ነው ሲሳይ እንዲህ አስፈጥሮ የጣለ እና ቆይ ሲጀመር መጀመሪያ ማን አስተያየኝ አለው ነው?
ማን ነው? ሲሳይ ነው።
መጀመሪያ የሰው ሰው ማነካካለው ነው።
አስተያየቶሽ ኑሯል። እኔ አካል አንቺ አይ እንግዲህ ምን ታረጊዋለሽ?
ኧረ አካልሽ ጥፋ ምናምን።
እንግዲህ አልፈልግሽ ብሎ ይሆናል፣ አልመቸው ብለሽ ይሆናል። እንግዲህ የተሻለ ነገር እኔ ጋር ላይ አግኝቶ ይሆናል።
አንቺም ወፍራም እኔም ወፍራም። ቆይ እኔና አንቺ ምንድን ነው የሚለየን? አንቺን የመረጠበት ምክንያት
እንግዲህ አንቺ ትንሽ ወሳ ጠቆር ብለሽበት እኔ ነጣ ያለችትን ወግ ወግ ያለችትን ፈልጎ ይሆናል።
አሃ
እንግዲህ ተመረጥን ተመረጥን እንግዲህ ምን ትወኝ?
አንቺ ቀልተሽበት እኔ ጠቁሬበት። አንቺ ጠይም ሰው እንደሚወደድ አታውቂም?
አይ ኧረመሽ እሙች ልሙትልሽ ነገረኛ ነገር ነሽ።
እንግዲህ አንቺ ትሆኛለሽ።
ነገርሽ ለብልቦት ይሆናል የተወሽ
ይለብልብሽ ምናምን እንደው ልብልብ ያርግሽ። እንግዲህ አንቺ ትሆኛለሽ። ጎትተሽ ና እኔ ጋር አሁን ብለሽ ያመጣሽ አንቺ ነሽ የምትሆኝ።
እኔ ትንቧለልኝ ሲሳይን ጎትቼ ማመጣው ሙች ልሙትልሽ ለምኖኝ ተንፏቆ እግሬ ላይ ተደፍቶ ነው ያገባኝ።
እኔ ከአንቺ ውጭ ሌላ ሰው አላገባም። አይን አዲስ ሙች ልሙትልሽ ከአንቺ ጋር ሞቴን ያርገው ብሎ እንዴት አንቺ ጋር የመጣ ነው የምልሽ።
መመረጥ ነበር እንግዲህ አልሆነም። እኛ ተመረጥን። ሙች ልሙትልሽ እንግዲህ
እንዬ ይቶ እንጂ እንዴት እርሶስ እንዲህ ይላሉ?
እንዴት ነው የተው እንጂ ማለት
ዋ እንዴት እኔ እንደውም ከነገረ ቀደም እርሶም እንደው ሌላ ነገር የምናስብ መስሎ ይጠረጥራሉ ብዬ እኔ እንደው ተሳቅቄ እሷም ልብስ ስትቀይር ጊዜ ስቅቅ ብዬ እንዴት ደግሞ እርስዎ እንደዚህ ይሉናል?
እንዴት ነው ሌላ ነገር የምናስብ መስሎ ማለት? አመት እኮ ተሁለት ወር ሞላው። በቃ እንግዲህ ሀዘን በቃ
መቴ አብዬ አርፈው
እንደው ይሄ ነገር ይነሳ፣ ይብቃችሁ፣ ይነሳ።
ይነሳ።
ምንድን ነው ሌላ ነገር እኮ ማምጣት ነው አዱኛ።
እኔ እንደው
የት ልጅስ ብትሆን እንዲሁ ጥሩ ነው ወይ ላንተስ?
እንዬ እንዴት አይነት ነው? እኔስ ሀዘኑም አልወጣልኝ። እናንተ እንዴት ነው ነገራችሁ? እንዴት
በቃ እኮ አብረህ አትቀበር እንግዲህ ሞተ። አብረን ነው አንቀበርም እኮ እንግዲህ ሀዘናችንን አዘን አለቀስን፣ የሚሆነውን ነገር አደረግ። አንተም የሚሆንን የአቅምህን ነገር እዝን ተስካሩን ሳይጎልበት ተዕለት እስከ 40 እስከ ዓመታት ድረስ አወጣ። ከዚህ በላይ እንግዲህ ምን ትሆን? አይበቃም?
እንዬ እንደው
እኔ እኮ ልጄን እኮ ሁለቱን ማየት እፈልጋለሁ። አንተስ ብትሆን በተጋባችሁ በ3 ወራችሁ ነው እንግዲህ የሞተ እሱ። እንዴት እንደው ፍቅራችሁንስ እንዴት አድርገህ እንዲሁ ሰው ይህች ህፃን ልጅ እንዲሁ ስትበርድ ስትነድ የምታድር ህፃን ልጅ ጥሩ ነው?
ኧረ ይተው እንዬ ይተው፣ እንደዚህማ አይበሉኝ ይተው፣ እርስዎም ያገናዝቡ።
ምንጣፉ ይነሳ፣ ዋናው ነገር እኔ አሁን ቆይማ ቆይ አለ
እንዴት እሳቸው ታያታንሽ እሱን ቆይ ቆይ ነው የምልሽ፣ እዛው ሁኚ ቆይ እንዬ ይተው። እንዴት ነው እሳቸው አፈር ለብሰው እኔ እንዲያው ሌላ ነገር ልደሰት ሌላ ነገር ሊያሰኘኝ ነው?
ምን ችግር አለ? ብትደሰት ምን ችግር አለ? ሚስት ናት እንጂ ሌላ አላለም አላመጣህ ተዳሪ አደርክ ተቤት ነው።
እኔስ እንዲያው በደህናውም አልመሰለኝ። እርስዎ እንዴት እንዲህ ብለው መምከር።
ደህና ነኝ እኔ ደህና ነኝ። ዋ እንዴት አንተ እንዲያው እኔ እንዲያው
ሰውስ የሀገር መሳቂያ እንሁን እንዴት አይነት ነገር ነው?
ኧረ ተው አዱኛ፣ እንዴት በአደባባይ ነው እንዴት እየገለጥክ የምትሄድ? እንዴት ነው የሰው መሳቂያ? አብረው ተኙ ተብሎ ነው እንዴ ባልና ሚስት ተለያይቶ ይተኛል? አንተ እንዲያውም አንድ ቀን ተለያይታችሁ አትተኙ፣ ሰይጣን ይገባል የሚባል እንኳን አመት ተሁለት ወር ሙሉ።
ይተውት ይተውት፣ የእሳቸውን ነገር ይተውት። ቀና ብለው የሚያዩኝ ነው የሚመስለኝ። ይተውት እንዳይበሉኝ ይተው።
ተው ሞት ወቃሽ አታርገን። እሱ የሚተኛበት ተው ይረፍበት። በቃ እኮ ተደመደመ እንግዲህ የሞተ የበሰበሰ ግን ቀረ በቃ።
ቢሆንም ትንሽ ጊዜ እጠብቃለሁ።
እንዴት ነው ምን ሆነ? አመት በላይ አመት ከሁለት ወር በላይ
ትንሽ እንዲያው ሀዘኑ እንኳን ትንሽ ትንሽ ከውስጤ
እንዬ ምንጣፉ ወይ ይዘሽው እጅ ቤት
ይሄን ኧረ ለምን ይሄዳል? በቃ ይነሳል ምንጣፍ ከዚህ በኋላ አያነጥፈውም አያነጥፈውም። ይሄንንማ እኔን ንቀኸኝ ደቅድቀኸኝ ነው እኔ እናትህን ተእንግዲህ በኋላ በቃ በቃ አዱኛ ግን ይሄን ያህልስ ምንድን ነው? በቃ አልተጎዳህም ብዬ አይደለም፣ ፍቅራችሁ ነው። ቢሆንም የሚያሳየ ፍቅር እንዲያደርግ ግን በቃ በቃ ባልና ሚስት አብሮ አተኙ ብሎ የሚል የለም ይሄን ያህል ጊዜ። አንተስ ብትሆን ገና ሳይሆንህ እንዲሁ ሆነህ እንዲሁ ጎንበስ ብለህ የምትሄድበት ምክንያትስ ምንድን ነው?
እኔም እርስዎም ሆነ ብለው ሊታዘቡኝ ፈልገው ይመስለኛል እንጂ እንዲሁ ከልቦ አይደለም። ከልቦ ይሄንን አይሉኝም።
የታዘብኩ ይልቅስ እስከ ዛሬ ድረስ እንዲህ መሆኑ በጣም ታዝቤያለሁ። እኔ እንዲያውም ሌላ ነገር ነው ጭንቅላቴ ላይ ያቃጨለብኝ። እንዲያውም የሰውዬ ምንድን ነው ብዬ
እንደው አንቺ ሙች ልሙትልሽ የእኔ እህት፣ እንደው እኔ ያጠፋሁሽ ሊሆን አንድ ምክር ልምከርሽ። እንደው ያን ጥላው የሚባል ሰው እያለ ታውቂዋለሽ? እንደው ያ ጠቆር ያለው ጠየም ያለው እሱ እንደው እንደ መሄድ ያቃተው አለ አንድ እሱን አግቢው። ለአንቺም ለእሱም ጥሩ ትዳር ነው የሚሆንላችሁ። እሞች ይሰበስብሻል።
አንቺ መርጠሽ ነው ደግሞ እኔ
ኧረ አይደለም፣ እንደው ተስማማላችሁ። አንቺ ደርበት ያልሽ ሰፋ ወደዚህ ቦርቀቅ ያልሽ ነሽ እሞች።
ምናምን ያስማማሽ? ምን አገባሽ ሲጀመር እኔ የማገባውን አንቺ መርጠሽ
እሱ ደግሞ ሞሳ ቀጠን ይላል ትንሽ ተሰውነቱ እንደው ጎን የራቀው ነው እና አንድ ላይ አብራችሁ ትሄዳላችሁ። እንዴት ልሞትልሽ?
ጎንሽ ጥፋ እንደው የጎን ዕቃሽ ነበር ማለት
እኔ ኧረ በስመ አብ አንቺ ታልተፈለገ ምን ታደርጊያለሽ? እንግዲህ ሰው ታልፈለገሽ ካልወደደሽ አልወደደሽም ነው እንግዲህ። ተመረጥኩ እኔ ምን ተወኝ እንግዲህ።
አንቺን መርጦሽ የሆነ ነገር ሚስጥር አለ የማላውቀው።
ኧረ እሞች ልሞትልሽ የኖረሽ ኮከብ ናች። ይሄ ግንባር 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 ናች። እሞች ልሞትልሽ እንግዲህ እንግዲህ አንቺም ወፍራም እኔም ወፍራም እንግዲህ ምን እንግዲህ የተለየ ነገር ቢኖር ነው እኔ ላይ ልሞትልሽ።
ግንባርሽ ነበር ማለት እንደው ትንጓለል ግንባርሽ ነበር ስምሽ
እራት ለብልቢኝ ምን ያለች ለብላባ ናት። ኧረ በስ መንገዱንም አስጠፋችኝ።
እንደው አዳቦል ምን ትመስላለች? እንኩሮ
እሳቸው ተሞቱ ተሷ ጋር አልተኛም ሌላ ዘሬ አይቀላቀልም ብለህ ነው?
ወዴት ወዴት ነው ነገር የሚጎትቱ?
አዎ እኔ ይሄንን ነው ያልኩ። እኔ እሷን እንዲያውም አልላትም ብዬ ነው እንጂ ይሄ ልጅ በቃ ያሰበው ሀሳብ ተዘራቸው አልቀላቀልም።
አይ እመቴ እርስዎም እንዲያው ያስቡበት እስኪ በደህና እንዲያው ባደረ ልቦ ነው ያስቡበት።
ምኑን ነው ባደረ ልቡ ነው? ቆይማ አባቷ ነው እኮ የሞተ የእሷ። ያንተ እኮ አባትና እናት አልሞተብህም።
የእኔም አባት ናቸው እንጂ ተው እንጂ አባቴ ናቸው እንጂ እንዲሁ ሁሉ ቤቱን እስኪ እዩት እስኪ እያንዳንዱ ይሄ እሳቸው ያደኑት እኮ
እንኳን እሱም አባት ነው እኔም እናት።
ሁለት ጊዜ እኮ ነው የተጎዳው። እኔ አሁን የአባቴ
ይቺ ድምድሟን ስንደመድም
እሷ ይሄን ውሰጂው እንዬ፣ ይሄን ነው ደግሞ የሚያነሳ በይሰማ ውሰጂው።
ያሉኝን አረስ
ይሄ እኮ እኔ አንተ ይሆናችኋል ብዬ ነው የልጄ ቤት ይደምቃል ብዬ ነው እንጂ እኮ ጓዜን እኮ ጠቅልዬ እኔ መሄድ እችላለሁ።
አሁን እንዲህ በችኮላም ሳይሆን እርስዎም ያስቡበት እኔም ላስብበት።
ምንም ይሄ እንዴት ጊዜ ቀጠሮ የሚሰጠው አይደለም። ዛሬ ነገ ሳይባል እኔም ነገ ጧት መጥቼ ሁኔታውን የዛራችሁን አዳር እጠይቃለሁ። በቃ ከዚህ በኋላ ልጄን እኔ በሚወስዳት ወስዳታለሁ።
እንዬ ቆይ ቡና ጠጥተሽ እዚህ ላፍላ።
ኧረ እኔስ አልጠጣም። ጌታ ምኑን ነው የምጠጣው?
እኔም ልሄድ ይተወኝ በቃ።
እስቲ ቆይ ነይ እንዬ፣ ደግሞ በሀዘኑ አልወጣለትም እንዳይል እንዳይቀር ደግሞ ታየው
አይቀርም የትም አይቀር። ተይው ማሽ እሱን ለእኔ ተይው። አሁን ይልቅስ አንቺ ሳይመጣ ይሄን አነሳስተሽ ባዶውን ቁጭ አድርገሽ ጠብቂ። ከዚያ በኋላ አነሳለሁ ታለ እንጄን እጠራታለሁ።
እንደው ጎረቤት ወስጄ ልጣለው እንጂ አመጣው ነው የሚያነጥፈው። አታውቂውም።
እንደው ወደ ጓሮ አድርጊው፣ ወደ ጓሮ አድርጊው።
እንዴት አልሆነ እሺ
አንቺ ወደ ጓሮ አድርጊው። አነሳስተሽ እዛን ጊዜ መች ባዶ ወለል አይተኛም። ሁሉን አጣጥፈሽ
እሺ እሺ እሺ። እንደው አረቄ ላቅርብለት መሰል ሲመጣ
የሚጠጣ አይነት ደግሞ አረቄ ጠጅትን ማታ ባናት ባናቱ ባናት ዝም
ልደበላልቅና ልስጠው። በይ እስኪ ለፈው
በጠጅ ውስጥ አረቄን አድርጊበት።
ልሞትልሽ በጠጅት ውስጥ አረቄውን አድርጊው አያውቀው ነይ እሺ።
በምን
እና ትነግሪኛለሽ። ደህና አምሽ።
አምሽ ደህና አምሽ። የእናት ነገር አንቺም ተንቆራጠጥሽ። ልጁ ሊገኝ ሊሞት። ኧረ አሁን እኮ እናንተ እኔ የተወለድኩ በመጋቢት ነው። አሁን እድሜ አንድ 3 መጋቢት እኮ ቢያልፍ መቁረጤ ነው። እቆርጣለሁ። አደራ ጌቴ እንዲሁ ልቡን አራራልኝ። ዛሬማ ይሄን ምንጣፍ ወዲያ አውጥቼ ጥጌ ልቡን አራርተህ እንዲሁ ለዘር አብቀኝ።
አይነድስ ደህና ነሽ? እንደምን ነሽ? ምን ሆነሽ ነው የተናደሽ?
ኧረ ተይኝማ እናቴ፣ ያች ትንቧለል የምትባለዋ ዛሬ እኮ አግኝቻት ልክ ልኳን ነገርኳት። እስከ አፍንጫዋ ድረስ ነገርኳት።
እሰይ እኔ ታኮራሽኝ። እኔም እንዲሁ በእሷ ምንድን ነሽ አንቺ እባላለሁ ብዬ ነው እንጂ ልክ ልኳን ልነግርልሽ ነበር። እንዲሁ ደሜን አፍልቶ ነበር።
እንዲሁ አልኩሽ እስከ አፍንጫዋ ነኝ ዝምንን እያለች ደግሞ እና መርጠኝ ነው አለችኝ። ደግሞ
እንዴ ናት ደግሞ አትበገርም ብትይ
ዛሬማ አንቺዬ እንደው አለማህሯ እንደው
እንኳን ነገርሻት። አይን አዲስ አኮራሽኝ። እንኳንም የኔ እህት ነሽ።
ሲሳይ እኔን መርጦ አሁን እንደዛ ተአግብታ ስትዘባን እንደው ደም አታፈላ
ደረቷን ነፍታ እኔን መርጦኝ ነው ተመርጬ ነው እንደኔ አትሆኑም ወይ ነው የምትል
እንዲህ ብላ ነው ያወራችኝና ግን ነገርኳት ልክ ልኳን።
እንኳን ነገርሻት። አይን አዲስ አቻ አይን አዲስ ያ ጥላሁን እኮ ደግሞ አሁን ያገባት ሚስቲት ፈታ ሆደች አሉ።
ሄደች
ደግሞ ያሁኒት
እና ሚስት ጥለዋት የሚሄዱትን ባል ነው እኔንም አግቢ ያለችኝ። ቅድም አሁን እኔ ልቅንስ ጠይም ነው እንዳንቺ አግቢ አላለችኝ መሰለሽ?
አንቺንም አግቢ ተባልሽ። ያን አንድ ሐሙስ የቀረውን
ምን አንድ ሐሙስ ብቻ በቅቶታል እኮ እሱ እንደው እናንተ አይረስ ነው።
በይዞሽ እናቴ ያን ያስተው አይሆንሽም። አትኮኳንም አንቺ ዘንዳ
ሞሳ ብታወሪ ይኖረው አይ እንደው ሌላም ወሬት አለ ብዬ
ምን የምታወሪ ነገር አለ? ሌላስ የለም። እሷን እንኳን ነገርሽልኝ ጥሩ ነው፣ ጥሩ ስራን የሰራሽ። ያን ግን አይሆንሽም። አትኮኳንም አንቺ ዘንዳ እሞች
አለከውም የለም። በይሽ ደህና ዋይ እናቴ።
እሺ።
አይ
ና እንዴት ዋልሽ? ሰላም ዋልሽ? መጣን።
ደህና ነሽ ወይ?
ደህና ዋሉ ጋሽ።
እንዴት ነሽ?
እና ቁጭ
ሰላም ነው? ደህና ነሽ?
ሰላም ነው። ጠፍተዋል ሰሞኑንስ። ተለመደችው አይነት መቼም።
በጣም ይኸውልሽ እንግዲህ ምን እዚህ ነበር አብዬ ይህችን ቤት ይወዷታል።
ሌላ ምን አለ?
ይዘውኝ ነበር የሚመጡ እዚች።
ትቅዳለዎት ለእሱ
ቅጅለት። በል ቅመሶ መጀመሪያ።
በቃ አብዬ የሚወዳት አይነት ነች።
አዱኛ ምንድን ነው?
ዛሬ ናይ ቅመሷትና
እሰይ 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 እናቴ ይኸውልሽ ቅድምሽ ሁላ ታውቋል እናቴ ተደስተሻል። አፈር ልብላ አፈር ልብላ እናቴ። እሰይ እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ፣ እንኳን ለዚህ ያበቃሽ እናቴ። እሰይ አልጋውም አለ። እኔስ ተሰብሮ ይሆናል ብዬ እናቴ ቤቱስ ፈርሶ ይሆናል ብዬ እኔስ እናቴ እንደው በጠዋት መምጣቴ እኮ ነው እንደው እንቅልፍ አልወስደኝ ብሎ እናቴ። እሰይ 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 ይኸውልሽ ተንቦግቡገሻል። አትፈሪያት እንደው ያለው ወርቄ
ነይማ እዚህ ላይ ሁኝ ልቃት
እስቲ እስቲ ይኸውልሽ የደስደስ ነው የደስደሱ እንደው እህቴን እንኳን ደስ አላት፣ እንደው እንኳን ደስ ያበቃሽ። አሞች ጫፌ ሁላ ተነስንሷል። ቤቱ ሁላ እናቴ ተሟሙቆ ነዶ የለ
አይ
የደስደሱ ጫፌ ሁላ ተነስንሷል። ያ የኔ እኮ ንስንስ
አይ ወጉንስ ይዘሽዋል።
እንዴት ነው? ኒስቲ ኒስቲ አጠገቤ ሁኚ፣ ኒስቲ አወያይ።
ምንም የለ ነው የምልሽ፣ ምንም የለ። እንደውም የመከርሽ የመከር እንደውም አባሰው።
ምን ያ እናቴ ነሽ ወጋ ልበልልሽ እህትሽ።
ጠላትሽ ወጋ ጠላትሽ ወጋ ተይውማ አትንኳተች።
ቆይ ያለም ወርቅን አግኝቻት ነበር። ትዳር እንዴት ነው በረታችሁ ወይ ጠነከራችሁ ወይ አማክሪያት፣ እሷም ቅር ብሏታል። አንተ ቆይ የማትረሳው ለምንድን ነው?
እንዴት ረሳው? የእሳቸውን ነገር እንዴት ረሳው? እንዴት ይረሳል? አይ ሲሳይ እንደኔ ሆነ ባያቸው፣ እንደኔ ሆነ ባያቸው፣ እንደኔ ሆነ ባያቸው እጄን ነው ቆርጦ የሚሄዱ።
መከራ እኮ ይኸውልህ ያልዳሰሰው የለም። ሰው የተሰራ ሊሞት ነው አይደል?
ምነው ጋሻ አዱኛ ያለም ወርቅ ደህና የለችም?
ኧረ ደህና ነን እኛማ ምን ሆነን።
እያልማዝስ ብዬ ነው።
ይብላኝ ለሟች ይብላኝ ለሟች።
ምን በአመቱ ዝም ብሎ ይኸውልሽ በየሄደበት አትምም እዚህ አብዬ ጋር የምንጠጣው አረቄ ምናምን እያለ እንትን ይላል። ምንድን ነው መከራ ማጥበግድ ምንድን ነው?
እኔ ነኝ ብለህ ነው?
ከሞቱ አመት ከምናምን ሆናቸው።
በእድሜያቸው ነው የሞቱ። አስታመህ ነው ተስፋ ቆርጣል። አስታመህ ምን ብለህ አንስተህ።
እኔ እኮ ሲሳይ መጨረሻ ጋር ሊሞቱ ሲሉ አዱኛው አሉ ወይ አልኳቸው። ጠጋ ሲል ዝም አሉ። ምን ሊሉኝ ነበር ያቺ ወደስ።
ኧረ ተው አዱኛ፣ ኧረ ተው ተው። ሲሆን ይኸውልህ
ምናምኑ እንዴት ነው ማልቀስ?
እሷን ጨምሮ ሆድ አስባሳት እንጂ ይኸውልህ ሲሆን ያለም ወርቅ እንኳን ራሷ ሴቷ ኮስተር ብላ እየረሳች ነው የአባትን ነገር ያክል። አንተ እንደገና እሷን አበረታታትና እትዬ አልማዝን ማበረታት እየቻልክ አንተ እንዴት ነው ከእነሱ የባሰ እምባህን ዠቅ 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 እያደረክ የምታዝን?
እኔ እኮ የእነሱን ሁሉ ሀዘን እኔ ነኝ የተሸከምኩት። ተወው ሲሳይ።
ቆይ ለምን አትረሳውም?
ወድጄው ብቻ ተወው። እንዴት ብዬ ደርሳ እንደው እንደኔ ሆናችኋል። ምን ሊሉኝ ነበር? ያኔ የሆነ ነገር ሊነግሩኝ ነበር። ያችን እኮ እኔ እኮ ሰምቻት ብሆን እኮ ይቆጭ።
ያ እኮ ይኸውልህ አዱኛ አለፈ በቃ። እንዴ የሞተ ሰው አይመለስም አይደል?
የለም አልሆነም አልኩሽ።
ምን ጨው መቀላረግሽው? አንቺ እኮ እንደው ሞኝ ነሽ። እንደው ታሰምሻለሽ። ጨው መቼም ወጥሽን ውሃ ነው አሉ እንደው ሲሰማ
አሻቦውን ነው በርበሬውን
ሁሉን ነገር ሞቅ ነው የሚደረግ።
ነው የሰጠሁት።
ምን ግን እንደው ባልና ሚስት እኮ እንደው በቀን እንዲህ እንዲህ ሲባል ይግባባ ነበረ። ምን እናንተ አልተግባባችሁም? እናቴ
እንዲያው በእኔ የደረሰ አይድረስብሽ።
አፈር ልብላ አፈር ልብላ ሙተሻል እንጂ አሁን እንደዛ አድርገሽ ምንም እንደው አልነቃም አልተነቃቃም።
ሙቼ
እንዲያው ምንም የፈጣጠማችሁ ነገርም የለም። እንዲያ እንዲያም አላላችሁ። አፈር ልብላ። አሁን ነው ማልቀስ፣ አሁን ነው ማልቀስ። እናቴ
አልቀሽልኝ አልቀሽልኝ እሙች አልቀሽልኝ።
እንዴት ገሎሻል! እንዴት በቁምሽ ሞተሻል! አንቺ እኮ ግን ረሳው ምን ነው እኮ ይረሳል እኮ አቻሉ አመት እውነቱ እሱማ ምንም ሳይደረግ
ምኑን አውቄው ይረሳል እንጂ እኔ እንጃ ይረሳል ደግሞ።
አጉናቴ ያንቺ ችግር ነው። እሱማ እኮ አሁን እንደሱ አይነት ባል ነው የበግኝ።
እንዴት
አያያዝ አላወቅሽበትም።
ዋ እሱማ እኮ እንዴት ነው?
ተመልክ መልክ ተቁመና ቁመና እናቴ ተቁም ነገር ቁም ነገር
ተይ እንጂ ሙሉ እንግዲህ ነገርሽን እኔ አላወቅኩም። እሱማ እኮ ማለት
አሁን እንደሱ አይነት ሰው ቢገኝ እኔ እንዲሁ እንደሱ አይነት ሰው ባገኝ ታልጋም አላስወርደው ታልጌትም አላስወርደው ልሞትልሽ።
እናንተ ሰው የለም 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 እሞች
አሁን እንዲሁ ምንም የለም እንዲሁ እንደዚህ እንዲግትኝ እናቴ
ኧረ እኔ ለቅሶ መሮኛል።
እናቴ አሁን ነው ማልቀስ እናቴ።
ቁጭ በይ ቁጭ በይ እሱ እንትን አትበይ። እኔ ለቅሶ መሮኛል። የሰውዬው ለቅሶ
አይ እናቴ።
ቆይ ያለም ወርቅን አግኝቼ እኮ ጠየቅኳት። ከሞቱ አመት ከ2 ወር ነው አይደል የሆናቸው? ስለዚህ አንተ አልጋ ለይተህ ብቻውን ወለል ነው የሚተኛ አለች። አመት ከምናምን እንዴት አልጋ ለይተህ ትተኛለህ? አመት ከምናምን ብቻውን ነው የሚተኛ።
ጋሻ አዱኛ አመት ከ2 ወር ሙሉ ከሚስቱ ተለያይተው እኔ አይኔ አባል ታክትም እንዴት ያለ ነገር ነው ደግሞ?
እና ባየ ነገርኩሽ።
አመት ከ2 ወር በሙሉ እንዳለ አልጋ ለይቶ መቀመጥ ምንድን ነው? እንደው ማንስ አድርጎ ያውቃል? እንዴት ጋሻ አዱኛ እኔ እውነት እኔ ልሞትልዎ አንቱ ልወት ነበረ። እንዴት አንተ ልልህ ነው ዛሬስ? እንዴት አስቻልዎት? እንዴት አስቻልዎት? እንዴት ጥብቅ ብለው ብቻዋን ሲተኙ ኧረ ያውም በዚህ ክረምት ሩቅ የማይሆነውን እኔ ልሙት። እኔ በተአምር በተአምር እንዴት ሰየፋለሁ እንጂ እኔ እንዲህ አይነት ነገር አልፈልግም።
እውነቷን ነው አዱኛ።
የዓይን አበባ አብዬ እኮ አርፎ ነው።
ወየ ወሬ ወዲያ እና ቆመው ሊቀሩ ነበር።
አንተ ይኸውልህ እኔ ዘመዶቼ ሁሉ ቢያልቁ ሙቼ እንኳን ራሱ የምትወው አይመስለኝም።
እውነትህን ነው፣ እውነትህን ነው።
እንዴት ያይቷል?
ኧረ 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 ሲሳይ አንተም አበዛኸው፣ ሞስ አበዛ። አንተም ደግሞ ሙቶ አለመተው ምንድን ነው? ሙተ ከሞትክማ ለቀቅ ተወት ነው እንጂ ደግሞ ሙተ
እና ባልና ሚስት ተለያይቶ ምኝታ ከየት የመጣ ነው?
አልገባችሁም እኮ።
ታካልማ ነሳ ይኸውልህ ጋሻ አዱኛ እኔ ልምከሯት። እንዴት ያለ ነገር ነው? እሷስ ቢሆን ምን አይነት ሰቀቀን ውስጥ ነው የገባች?
እንዲሁ ነው እንዲሁ ነው እንዲሁ ነው ሊቀር ነው። ቆይ እናንተ እንደው አትወልዱም እናቴ?
እኔ ለተሰቃዩ አንቺ ልቅሶ ምንድን ነው?
አይደለም አንቺ ችግር ነው ምንም ችግር የለብሽም። አሁን ያንቺ
የለብኝም። ምን አለብኝ? አባቴ ሞተ በቃ እሱ
ቆይ እስኪ እንደው አሁን እንደው መቼም እኔ እንደው መቼም አትደብቂኝ። እንደው ግን ታቀድም በፊት አባትሽ ሳይሞቱ ደህና ነበር?
ደህና ነበር። እሙች እሙች
ምን እንደው እዳችን ዘኔ እንደው
እንደው መኝታ መለያየቱ ነው እንጂ እኮ
አባት ሲሞቱ ምን ደረቀ ሲደቆ እንደው ምናምን መጥተው አንቺ እናሳየው
ዳኛ ይምተው፣ ሰው ይምተው፣ ፈረስ ይምተው፣ አህያ ይምተው
አፈር ልብላ እኔን ይምተኝ እኔን ይምተኝ እናቴ። እንዲሁ ሆኖ እንዲሁ ለአንድ ዘር ሳይበቃ
አንቺ አልተማርችበት። ቆይ አሁን እሱ ልቡ ነው ሀዘኑን የያዘው
አንቺ ሞኝ አንዳንዶች አንቺ ገና አርቦ ሳይወጣ የለ እንዴ እንዴ የሚሉ ምን አንቺ ምን ነክቶት ነው አሁን?
እንጃ እኔ እንደው እኔ ምን አውቃለሁ።
አፈር ልብላ የለም ወርቄ ዋ እኔን እናቴ አንቺ እኮ ይሄ እሳት ማለት ነሽ። ይሄ መቼም በበሌስ ነድ ይታወቃል።
አንቺ እኮ ውስጥሽ እናቴ አመድና ከሰል እኮ አብሮ ነው ያለ፣ አለመታየቱ ነው እንጂ እናቴ።
እንደናንተ
እኔን ያንቦግቡገኝ፣ እኔን ያንቦግቡገኝ። አፈር ልብላልሽ እናቴ። እንደው ምን ነካው ይሆን? አሁን ነው እናቴ ማዘን ያለብሽ። አሁን ነው እናቴ ማልቀስ ያለብሽ። እናቴ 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 አፈር ልብላ። ግን እንደው እሳቸው ምን እንደው ጆሮ ሲርገበገብ እኔ አፈር ልብላላት፣ እኔ አፈር ልብላላት እናቴ። እኔ እናት ያችን የመሰለች እናቴ እምቡጥ ልጅ አሁን ሁለት ሰው ትቅበር በአንዴ? አባቷንና እሷን እኮ ነው የቀበረች በአንዴ። እሙት።
ምን ሰቀቀን ነው የአይን አበባ?
ማቅን ያለበስካት
መግደል ማለት ብቻዋን እንዴት አመት ከምናምን አዱኛ እስቲ ቶ በቃ።
አስችሏት እሷ።
እንደኔ ሆናችሁ ባያችሁ፣ እንደኔ ሆናችሁ ባያችሁ።
እኔ ልሙትልህ። እኔ ግን ማለት ነው
አይ አብዬ፣ አይ አብዬ፣
አሁንም ተነግሮት አይ አብዬ ነው።
አይ እሳቸው እና አፈር ገብተው እኔ ልደሰት፣ እኔ ደስ ሊለኝ።
እኔ ይኸውልህ የማልቀስ አይኔ ይጠፋል። ነገርኩ። ሀዘንን በቃ እስከ ተወሰነ ድረስ ይታዘናል። ከዛ በኋላ ቆይ ያለም ወርቅ ልብሷን ሁሉ ውልቅልቅ አድርጋ አይደል የሞቱ የእሱ አባት አንተ ምንድን ነው ብስልስል የሚያደርግህ?
እና እናትየው ዋ
እንደው ሁኔታቸው እኮ ያቺ እኮ አዱኛ ያሉኝ
አዱኛ
የለም አዱኛ ያሏትን ይዘህ ስታነፈርቅ ኑር እንግዲህ።
ወያልካቸው ወያልካቸው ዘርታካ ሌሎ ቢሆን ኑሮስ እንዳታቆም አንተ እንዳታርፍ ዘሮችን አብዛልኝ ሌሎ ቢሆንስ
ሁሉ ነገር ምን ቢሉ ነው ያልሽኝ?
ዘርተካ ሊሉህ ቢሆንስ ኑሮ ውለድ ክበድ ሊሉህ ቢሆንስ ኑሮ
ውለድ
ይሉኛል መሰለኝ።
ልጄን እንዳታሳቅቃት እንዲሁ
ስላልመሰለ የለም እሷን አላቅፍም ነው ከእሷ ጋር አልተኛም ብለህ አልጋ ለየህ።
እንዴት ብዬ እንዲህ ቀና ብሎ የሚያዩኝ መሰለኝ።
አዱኛ የመጨረሻ ነው የምነግርህ፣ ትዳርህ እንዳይፈርስ ይችን የመሰለ ልጅ እንዳታጣ።
እንኳን የኔ ትዳር እሳቸው
ከየት ነው ቀና ብለው የሚያዩህ? ወግናት የመከሬ እኔ ሙት አዱኛ ያለም ወርቅ እንደው ጎበዝ ልጅ ናት። እኔ ነኝ አንድ ቀንም አልቀመጥም።
ኧረ አይደለም ቀና ብለው የሞተ ሰው መቼ ነው ቀና ብሎ የሚያይ?
እንደው በቃ ከዚህ በኋላ ይሄን ነገር አታንሳብኝ። ቶ ጊዜ ይፈቷል። ቶ
እኔ እኮ ይኸውልህ አንተ እንትን አላለኝም፣ ልጅትን ጎዳት።
አይኔ ሲንቦገቦግ እንዲህ ሲፈጥ እናቴ ግንባርሽ እንዲህ የነበረው እንዲህ ሲወጣ ምን ነው ቢያውቀው ቢያውቀው። አሁን አሁን ሀዘኑ አያስፈልግም። ይስተካከላል። የማይስተካከል ነገር የለም። አሁን ይኸውልሽ ትላልቁ ማድጋ አለሽ የለ ባለ ጆሮ ሁለቱ አለሽ አሁን ጥሩ መፍትሄ ነው።
አለኝ ሞልቶኛል። ዕቃ
አሁን እንግዲህ ዝናብም እንግዲህ እንዳየሽው ነው። አወጥሽ ተደጃፍ አድርጊና ትሞይዋለሽ።
እሺ
አሁን ተሞይውና ቦግ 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 እንዲያልሽ በሌሊትም ሆነ በጧትም ሆነ የሆነ እየሄድሽ ግብት በይ እናቴ ትበርጃለሽ። በዛ እንዲሁ እሳቸው ነገርማ እንዴት ሆነ ይወራል እናቴ። ውይ ውይ
ሁለት ሞት ነው እኮ የሞትኩልሽ፣ ሁለት ሞት።
ኧረ የዚህኛው ይበልጣል፣ የዚህኛው ይበልጣል።
እንዲሁ ግን አንቺ ግን እሱንማ እሱንማ አልሽ ያልሽበት ምክንያት አልገባኝም። ቅድም ሳት ብሎሽ
አይደለም እንዲሁ ግን አይ መልክ እኮ አዲያ መልክ እኮ ቁመና እኮ ዛላ እኮ ያንቺ ባልዘሽዋል፣ ግን አንቺ አልተጠቀምሽበትም።
አታጌሽው አንቺ
ምን ይሄ ሀገር ያየው ያለ ምን እንዴት
ገብ ያደረገሽ ምን እኔ የተንገበገብኩት አመት ሙሉ እንዲህ ያላንገበገበኝን አንቺ ምን አንገበገበሽ?
እንዲያስ እናቴ ውስጡስ እንደው ራሽ ታውቂያለሽ። እንደው በበላይ ግን እንደው ሸጋ ሰው ናቸው። እንደው ሰው ናቸው የነበሩ።
ኧረ በበላይ አትበይብኝ። እኔ
አሁን በቃ ምንም የሆነ ነገር የለም አይደል ያለም ወርቅ በቃ አልጋውም አልተሰባበረም።
ቢሆንም ባይሆንም ምንድን ነው የለም አልኩሽ። የአንቺ ምክር እንዲሁም አባሰው
ደግሞ እህልም ማየቴ ደግሞ ድሮም እናንተ
ጤና ያለው ሰው አይመጣም ወይ እዚህ ቤት እናንተ?
ደህና ዋልሽ ወይ? ደህናሽ ሰነበትሽ?
ወይ አደራሽ። እኔ ወደ አንቺ ስመጣ ደህናሽን ሰነበትሽ?
ምን ነው በሰላም ምን ደህናችሁን ሰነበታችሁ? ደህና ናችሁ?
እነዚያ ልጆችን እንደው ሄደሽ እንደው የማትጠይቂያቸው መሆንሽ ነው አደረሽ።
ማንና አዱኛል ኖሮ ሂጄም አላውቅም። እንደው በዚህ ሰሞን አልተመቸኝም። እንደው ትንሽ ማህበር ነበረችብኝ። የእሱን ስራ ያንን ብቅሉን ጆሾ ምኑን ስል እንደው እውነትሽን ነው ሂጄ እንደው ብጠይቃቸው ኑሮቴ
የሚሰራው ስራ እንዴት ስራ ነው? እንዴት ውበት
ምን ሆኑ ተጣሉ?
ልጄን ገደላት እንጂ በቁመኗ ምን ዋጋ አለው ብለሽ
ምን ያ ተመቼ ያመጣው ጸባይ ነው ደግሞ እንዴት የሚማታያ?
ምን በትር ነው? በትር ይሻላል ነበር ይመታት ይሻላል ነበር።
እና እና ምን አደረገ?
እንዴት አመት ሁለት ወር ሙሉ እርምሽ ነው አብሮ አይጋደሙ አብሮ አይተኙ። እንዴት እኔ ነኝ ሀዘንተኛ ብሎ እንዴት ፍራሽ ላይ እንደተኛ እስከ ዛሬ ድረስ
እንዴታ
እኔ ምን አውቃለሁ?
ሮ ሮ
እንግዲህ ታውቂያለሽ፣ በተጋቡ በሶስት ወራቸው ነው የሞተ ሰው አባቷ የአባቷን ሀዘን ጨርሳ ሰው ሲሆን እሱ ባረሳሳት
እንደገና እሱ የባሰ አመት 2 ወር ሙሉ መሬት ላይ እየተኛ ልጄን ሲያቃጥልና ሲያነዳት
እሱ ነው ጭራሽ እሱ ነው አልተኛም።
ኧረ ልሙትልሽ።
እሷ እንዳትትይ አልማዝ፣ ቆይ እስኪ እንደው የአባቴን ሀዘን ሳልጨርስ ብላ እምቢ ብላ እንዳይሆን እሷ
መጣ አልቅሳ እንደው ደብቃ ኖራ ኖራ ሲብሳት ሰልስትና መጣ ነገረችኝ።
እንዴት?
ምንድን ነው ብዬ እሄዳለሁኝ። የተው እንጂ ተው እንጂ እንዴት እንዲህ ይሉኛል እሱ እንዴት
ዋ ምን ማለት ነው? አለ አመት ከ2 ወር ተሆነ በኋላ እንዴት ነው ሰው ታርባ በኋላስ እንደው እንኳን አመትን ያክል ነገር እስታርባስ ትያልማ እስታርባስ እንዴት እንደው መቼ ይታገሳል ሰው?
ታሪክ ነው ታሪክ
እንደው እስታርባ ታየው እንዴት ከዚያ በኋላ ማን የሚሉት እንትን ነው እሱ።
ቆይ ማንስ መቼም አቅሌን አላውቀውም። እሱ የሞተ ጊዜ ታውቂኛለሽ። እንደው ስወድቅ ሲነሳ እንደው ምናምን ደቀው ብለሽ እንደው አይተሽዋል።
ደህና ነሽ? እንዴት ነሽ? እንደምን ነሽ?
ደህና ሰነበትሽ?
የት ቆይተሽ ነው?
ተይውማ እናቴ እኔ ሁሌ እንደባከንኩ የለ ሁሌ በሰው ቤት መፍትሄ እንደፈለግኩ ሁሌ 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 እንደኛ ልቅር
ክልብ ክልብ ያለሽ። እንዴት ምን
ምን ኧረ ተይውማ
አንቺ እኮ አታጭም። እንደው ዝም ብለሽ እኮ የመንደር ወሬ ነገር አታጭም።
ከኔ ውጭ ማነት ያስጠልሻል? ከኔ ውጭ እኮ ያስጠልሻል። እንደው ግን ይልሽ እንደው ግን አንቺ በየቤቱ ያለ ችግር
ምን
ያለ ችግር ኧረ ያለ ችግር እናንተ
ደግሞ ምን ችግር አመጣሽ ደግሞ ዛሬ የማንን ችግር ይዘሽ መጣሽ?
ወይኔ እሸቴ አንቺ እኮ እንደው ወሬ ትወጃለሽ።
እኔ መስማት ነው አንቺ ስታመጪ እኔ ከአንቺ መስማት ነው።
አሁን እንደው አንዲት ሚስጥር ብነግርሽ ለማንም አትናገሪ።
የምን ሚስጥር?
እንደው ለማንም አትናገሪ።
አንቺ ምንድን ነው የምትሽከረከሪኝ?
እኔ እኮ መናገርና ለመናገርሽ እንዲህ አድርጌ ነው የምለየው።
እርግዲያ እና አሁን እኔ ከምን ነው የምትለይ? እንዲህ እንቡላል ይዞረሽ።
እስቲ እንዲህ በይ፣ እስቲ በይ ታይላ ይለያለሁ እኔ ወዳ ወድ ሰው ሚስጥር የሚያወጣ
እንግዲህ ተናግሪ እንደሆን ንገሪ ሙሉ። አንቺ እኮ ትወጃለሽ።
ለማንም አትናገሪም ለማንም አትናገሪ።
ይኸው
እሞች
ንገሪ ንገሪ።
እንዲያው ለካ ነው አዱኛ
አዱኛ
እሺ እንዲያ እንዲያ ይልም አሉ ለካ።
ዋ ትያልማዝ አይተሽዋል ወይ?
ምን አባት
እንዴት አድርጎ አይደለም ወሳ ልጅ እንግዲህ እንደምታውቂው ሚስት ናት እንጂ ገመናን ምኑን የምታውቅ እንኳን እኔ ላይ አደራሽን እንደው
ምን አባቴ እንግዲህ አንቺ እናት
ተይ እንጂ ባውቅ እኔ እንዴት ወንድሜ ዘሩን መተካት እኔ ጠልቼ ነው ወልደው እንዲያውም ከዛሬ ነገ እኮ ሰዓት እንዲህ የለም ይችል እዛ እምቢ አላት ልጅ እምቢ አላት።
እኔስ ልሞትልሽ እኔም አንቺ ያልሽውን እንዲያውም ልንገርሽማ እሱ እንግዲህ እንደሞቱ እሱ እንዲያውም አንዲትን ሁለት ላድርጋት ብሎ ነው እንግዲህ የዳራቸው።
ገና ናት እንግዲህ እድሜዋ።
እንደ አይኑ ነው ይወደዋል።
እንዲያማ ይዋደዱ ነበር። እንዲያማ
አዱኛ ነው አዱኛ ነው ሲበላም ሲጠጣ አዱኛ ታልመጣ አልበላም ሐሰት የለውም።
እንደ ድመት ኋላ ኋላ እየተከተለ ጅና ጅና እየተከተለ እንዴት አባትና ልጅ እንጂ አምቻና አማት ይመስሉ ነበር ሲጀመርስ።
ግን ሞተ እኔ ሚስቱ እኮ አብሬው አልተቀበርኩም።
እና ቢሆንስ እንደው እንዴት ቆይ እንጂ ልጅት ተቀምጣ ፈላጊ ሁና እሱ ማን የሚሉት ባዘንተኛ ነው። ከእንግዲህ በኋላ ሰው ቁሞ አይቀርም። እንግዲህ በእድሜያቸው ነው ያህል በዚያ ላይ እንዴት ደግሞ እንደዚህ ወግ የሚያጥብቅ
ምን አውቃለሁ።
እርግ እናቴ እና አንድ አመት ከስንት ወራቸው ነው?
ከ2 ወር እንደሱማ ይሻላል።
እንደው እና እንዲህ ግጥም
ቢያንስ እንደው የሰው ልጅ አሁን እንዲህ የነበረውን እንዲህ አድርጎ እንደው አብሮ በተኙም እሱ እኮ መኝታ ለይቶ ነው የሚተኛችን።
እሬ እንዴት ቆይ እሱ አማቱ ሞተ እንጂ አባቱ የሞተ መሰለ ይመስል እሱ ምን ቤት ነው?
እኔስ እሱን የለ ብዬ ነበረ።
ቆይ አይደለም
እንደዛ ብዬማ ብቻ እንደዛ ብዬማ መፍትሄ ጠይቃለሁ። እንደው አማቴ ተሞተ በኋላ የምን መደሰት ነው?
ኧረ እናቴ ስሚ፣ አንድ ነገር ሆኖ ነው እንጂ እንደው ያለ አንድ ምክንያት በአማቱ ሞት እሱ ምንም ነገር አልፈጽምም አላደርግም አይልም።
እሱንማ ጠየቅኩኝ።
እና እንግዲህ
የውስጥ ችግር ታለ ሆነ ተምንም ሆነ እንፍተው አልኩኝ።
ነው የሚሆን
ይፈታ ነገር ተሆነ የለም አለኝ። ደህና ነበር ደህና ሲያረግማ ቆይቷል። አቺ ዛኔ እኮ አሁን አማቱ ተሞተ ብለህ እኮ ነው።
እና በምክንያት ነው አንድ ነገር ሆኖ ነው። ዝም በይ ልሙትልሽ።
ምን ደቅቶት ይሆን?
እንደው
እንደው ደረቱን እንደው ሲደቃ ምን ደቅቶት ይሆን? አፈር ልብላ
በዛ ቁመቱ እናቴ ጎምለል ሲል እንደው እንጃ እኔ አንድ ነገር ገጥሞት ነው ነው የምልሽ።
ሸጋ እኮ ነው ሰውዬው አፈር ልብላ።
ኧረ ክላሽ
እንዴት አሁን እኔ እንደሱ አይነት ባል ባገኝ እናቴ።
እንዴ ምንድን ነው አንቺ እንዲህ የምትይ? የጓደኛሽ ባል አይደል እንዴ?
ኧረ እኔ ሸጋ ነው ነው
ኧረ ይዞሽ አንቺ እኮ የኔ አብረን እንደዚህ አብረን አንድ መንደር አድገን የኔን ባል ብታገኙ እኮ አትለቂውም አንቺ ይህች ወድወዳ
እንዴ እንዴ ብርነት አይኑን እንትን ብለው የነበረ እሷ እኮ
ከላይ አድርግሽ አሁን ሙሉ ተይ ግን ተይ። እኔ ሁለተኛ እኔ ይችን ነገር ያለ ሞቅ ብስማ ድምጥማጥሽን ታጠፈሽ እኔ ነው ዝም በይ የግድ አፈር አሁን ይችን እንዴ
የኔ አካል ስሚኝ፣ አሁን ዝም ብለሽ ልብ ከጀሮ ብለሽ ስሚ። መቼም አንቺ ከመልኩ መልክ አለሽ፣ እንግዲህ ምን ያንስሻል? ከቁመናው ቁመና ቢሉ ምንም ያንስሽ ነገር አለ? ምንም አይደለ?
እንደገና ሙያ ቢልስ ምን ያንስሻል? ምንም። አንቺ ያው ሞሳም ያንስሽ የምላስሽ ነገር፣ ምላስሽን ነገር ትንሽ ቆጠብ ነው የሚደረግሽ።
ምን ምላስሽ ምላስሽ የምትሉኝ የምታተነትኑኝ? እኔ ከሰው የበለጠ ነገር አውርቼ አላውቅ። እኔ ስለ ምላሴ ሁል ጊዜ ችላ ችላ የምትሉኝ እድሌ ነው። እንዲያውስ እንዲያው የመጨረሻ
ታየው በቃ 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 ተይው ተይው፣ ይሄንንም ቢሆን ታየው እዛው እንትን ይለዋል ይችለዋል። እና አሁን ዞሮ ዞሮ እኔ እኮ ለአንቺ ብዬ ነው እመቤት፣ ምላስሽ ነው እንጂ ሌላ ምን የሚያጣላ ነገር አለሽ? አሁን ታየው እሱንም ታየው ሸጋ ነው ውብ ነው ታየው። እኔ አንቺ ላይ ምን አጣረቀኝ? ይኸውልሽ አሁን ዞሮ ዞሮ ይኸውልሽ የሚመጣው ሰውዬ ሸጋ ነው እንግዲህ ከሱ የተሻለ ሰው አታገኝም። በአንቺ ምላስ ከሱ የተሻለ ሰው ማግኘት አይቻልም። እና አሁን ይኸውልሽ ዝም ብለሽ እሱ የሚልሽን እሺ፣ አሁን ይመጣል እንግዲህ እሺ እንዳልክ አንተ እንደፈቀድክ እንዳልከው ይሁን። እሺ እሺ የኔ ጌታ እሺ የኔ
እሺ። እኔ ምንም ነገር አላወራም። ሲጀመር እሱ ካወራልኝ ምን ያስወራራኝ ብለሽ ነው። እዛ ላይ እንደገና ደግሞ አንቺና እሱ
ትተዋወቃላችሁ። ግን የአይኔ አባልታክትም አንቺ ዝም በይ እንጂ ዋ ከአሁን ጀምረሽ። ኧረ ስሚኝ፣ ይኸውልሽ አሁን እምልሽ ዝም ብለሽ ስሚ። እሱ እንደዚህ እንደዚህ አድርጌ እመቤት ሲልሽ ሂደሽ እንኳን እዛ እሺ እንዳልክ እንደፈቀድክ ነው የሚባል እንጂ
እሺ እንዳልክ እንደፈቀድክ ነው የምለው አይደል?
ኧረ ተይ እመቤት፣ ኧረ ተይ ርግቢ፣ እንዲህ ቆራርጩ እስቲ ቆራርጩ፣ እንዲህ ባጥቅ ባጥቅ ቆራርጩ እስቲ። እሽን ለብቻ እንዳልክን ለብቻ እንደፈቀድክን ለብቻ
አንዴ ዞሮ ዞሮ ተመሳሳይ ነው። እሺ እንዳልክ እንደፈቀድክ እንደፈለክ ይሁንልህ ማለት እኮ አንድ አይነት ነው እኮ ነው። ምንም ነገር የሚለው
ይኸውልሽ እኔ ልሞትልሽ፣ ስሚ አተንትኜሽ አይደለም እስቲ ስሚኝ እስቲ። ኧረ እናቴ ልቤን ጠባሽው እኮ። ይኸውልሽ ስሚ፣ አሁን እኔ ተንትኜሽ አይደለም እመቤት፣ እኔ ልሞትልሽ። ይኸውልሽ ለአንቺ የሚሆን ሁነኛ ሰው እሱ ብቻ ነው።
እንዴት ዋላችሁ?
ልጄን እንዴት ስትነድ ታድራለች?
ኧረ ልንደድላት፣ ኧረ ልንቦግቦግላት እናቴ ብቻዋን ጭኗን አቅፋ ደራሽንን እኔ ልኮራመድላት።
እንዴት አይተሻት ከሆነ እኮ ብትያት እኮ ተሰውነት ጎዳና እኮ ወጣ።
ለሰው አውጥተው የማይናገሩት
መሬት በተንኮሳኮሸ ቁጥር አለች ታውን ታውን መጣ ብዬ ልሙትልሽ እንዬ እንቅልፍ ወስዶኝ ትሆነ ይወስዱ
አፈር ልብላ አፈር ልብላ። እንዲያው ቆይ ቆይማ እኔስ እነግረዋለሁ።
እንዴታ እንደው እንኳን እግረ መንገዴን አገኘሁሽ እንጂ
ማን ሊባል ነው ደግሞ እንደዚህ ደግሞ ወግ ማጥበቅ በይ ኧረ ቆይ ተልኳል።
እኔም ቢታለ እኮ ማለያየቱ አቅቶኛል። እሱ ይወቅሰኛል፣ ሙቶ ወቃሹ ይወቅሰኛል ብዬ
ቆይ ማሽን እነግረዋለሁኝ። ኧረ ለምን መለያየታ በይ በይ
ወረደ በነደዳ
ወይ ጥላሁን ጥላሁን እንዴት ነህ? ሰላም ነህ? ቁጭ
ተቀመጡ ተቀመጡ።
ቁጭ በይ ቁጭ በይ። ጥላሁን ደህና ነህ ወይ?
ደህና ነኝ።
ልቅዳልህ እንጂና ተለመደችዋን ዋ እንዴታ ደህና ነህ?
አረቂዋን አረቂዋን አድርጊ። ደህና ነሽ? እንዴት ነሽ? ገበያው ደህና ነው?
እሰይ እግዚአብሔር ይመስገን።
አይዞሽ እስኪ በርቺ። መቼም የለፋ ሰው
ወድቆ አይወድቅም። ዋናው መልፋት ነው። ዋናው መልፋት ነው። እና ጥላሁን ያልኩህ ልጅ እሷ ናት፣ እመቤት ትባላለች። አዎ እሱ ደግሞ ጥላሁን ይባላል።
እመቤት ይባላል።
እመቤት ነው የምትባል። እመቤት ነው።
ጥሩ ስም ነው። ደስ
ሸጋ ልጅ ናት። ብታይ
እንደው እግዚአብሔር ይስጥሽ።
አሜን አሜን። ምን ችግር አለው? ለአንተ ለወንድሜ
ባንቺ ላይ እውነት አንቺ ላይ እንግዲህ
ለአንተ ለወንድሜ ያልሆንኩ ለማን እሆናለሁ? ምን ችግር አለው? እሷም ደስ ይላል። ሸጋ ነው።
ሸጋ ነው። ደስ የሚል ልጅ ነው። እንዲያውም ደስ ይላል።
ሸጋ ነው። ሸጋ ነው። ደስ የምትል እሱም ለአንቺ ይሆንሻል፣ አንቺም ለሱ ትሆኚዋለሽ። እኔ እንግዲህ ሁለታችሁንም ባህሪ ያንተንም እንዲህ በወንድምነት እሷን እኔ አውቅሃለሁ፣ የእሷንም እኔ አውቃለሁ።
ታውቀኛለሽ። እያንዳንድ ባህሪ ነግረሻታል።
ነግሬያታለሁ። እና አሁን አንድ ላይ ብትሆኑ ሸጋ ትዳር ነው የሚወጣችሁ ብዬ ነው እኔ። እናንተ ቤት ሸጋ ቤት ነው የሚሆን። ቦገቦጋ ሊታያል። ሸጋ ነው የሚሆን የእናንተ ቤት ሸጋ ነው የሚሆን። እና ይኸውልህ አሁን ምንድን ነው አንተም ትዳሬ ብለህ ቤትህን አክብረህ ነው መቀመጥ ያለብህ። ጥላሁን የምመክርህ ነገር አሁን
ምን ችግር አለው? ትዳር ከተባለ አንድ ላይ መያያዝ ነው። ምን ችግር አለው? አንድ ላይ ተቀምጦ መኖር ነው። ምን ያደርጋል? መቻቻል መቻቻል ነው። በዛ ላይ አንተ ትብስ እኔ ብስብስ ምናምን ተባብለን ነው የምንኖር። ምን ችግር አለው? ምን ብለሽ ነው? ይሄ እኮ የሚያቅት ነገር አይደለም። እኔ ምን ችግር አለው?
ይኸውልህ ጥላሁን፣ ኧረ በቃሽ እመቤት፣ ኧረ በቃሽ። ይኸውልህ ጥላሁን እንግዲህ እንደምትህ ያልነገርኩህ ሌላውን ነገር አሁን አይተሃል። እና ምንድን ነው ከእሷ የተሻለ ሰው መቼም አታገኝም። ሙያ አላት፣ ጸባይዋም እንዳየሁን ትንሽ ትለዋለች አንዴ እንጂ ሸጋ ናት። ምንም አትልም። አንተ
ይሁን ኧረ እንደው ይሁን ተበድያለሁ። እውነቴን ነው።
እኮ ይሁን። እኔ ምን አልኩኝ? ይሁን እኮ ነው ያልኩኝ። ሌላ ነገር አላልኩም።
ይሁን ነው የምትል እሷ። እና ይኸውልህ ክፍተታችሁ ስማኝ፣ ንሳ ጥላሁን፣ ይኸውልህ ስማኝ፣ ከእሷ ውጭ በቃ ሰው አይገኝልም።
ነው የእኔ
አሁን እኔ ጥንቅቅ አድርጌ ታክቲ ሙት የምነግርህ ነገር ይሄንን ነው። ጥንቅቅ አድርጌ ይኸውልህ፣ አንተም ክፍተት አለብህ የማውቀው ክፍተት፣ እሷም እንግዲህ የማውቀው ክፍተት አለባት። እሱን ደፍናችሁ አንድ ላይ ተሸፋፍናችሁ ትዳራችሁ መስርቱ ሙሉ በቃ አለቀ።
መሙላት አለብን እኮ እንዴት አንሞላም ብለሽ ነው? ትዳራችን እኮ አንድ ላይ ነው። መከራችን ተባብሰን ነው አንድ ላይ ሆነን እኮ ነው ተጋብተን ሁሉን ነገር ችለን እኮ የምንኖረው እኮ አንድ ላይ ነው። አይ ጥልዬ ሰው ነኝ ልሙት አልጠጥችም።
የአይን አበባ አረቄ
ተዋት፣ ይብሳታል።
እኔ ጠጥቼም
እና አሁን ምንድን ነው አንተንም ብሎ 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 እዚህ ላይ ጥሎሃል፣ እሷንም አንተ ላይ ጥሏታል። ተጣጣሉ እንግዲህ። አሁን ምንድን ነው አንተ ጥሎሹንም አምጣ በል እንደሚሆን አድርገህ።
ኧረ ጥሎሽ ምንም አያስፈልግም፣ ዝም ብሎ መግባት ነው እንጂ እኔ ምን ያደርጋል?
እመቤት ልናገር እንጂ እኔ
ሰምተኛል አይደል? ጥላሁን
ሰማሁሽ።
ምን አደረኩኝ እኔ? ምንም ነገር እኮ ያወራሁት ነገር የለም።
በሉ።
ወዴት ነው ልትሄድ ነው? እንዴት?
አይ በቃ የፍየሎችን ጋጥ ላሰፋፋ።
ፍየል አለ እንዴት? ፍየል በጣም ነው እኮ የምወደው።
አንድ ፍየል ልደርብ ነው። አንድ ፍየል ልደርብ ነው። ጋጡን ላስተካክል።
ቁጭ በይ ቁጭ በይ።
አንቺ ደስ ሲል እኔ ልሙት እንዲሁ የጠይም ቆንጆ እኮ ነው። እንዲሁ እኔ ልሙት አሁን ደግሞ እንዲያውም ፍየል ካለ ወደድኩት አለፍ እንዲያውም ያይኔ አባ እኔ ጨነቀኝ።
ዝም በይ። ኧረ እኔ ልቤ
ባይሆን ንፋስ አየር ነገር ይንካኝ እንጂ እንዴት ያለ ነገር ኧረ እኔ ጨነቀኝ።
አንቺ ደግሞ ሆነ እኮ ተሳካ።
እግሰይ እግሰይ እንኳን ደስ አለሽ የእኔ እናት።
በሌሊት ብርር ብዬ የመጣሁ ልንገርሽ፣ እንደተኛ ነው።
እንደተኛ ነው እነዚህ ምስጢርሽ መጣሽ እግሰይ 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 እልልልልልል ሲያልፍብሽ ልጅ ልታገኝ ነው።
ደስታውን ልንገርሽ ብዬ።
የእኔ እናት ወንድ ትሆነ ተአምር እለዋለሁ። ተአምሩ ነው የምለው አንቺ ሴት ትሆነች ደግሞ የኔ ወር ተአምር እላታለሁ።
ተአምሩ የኔ ወር ተአምር።
ተአምር ተሰራ ነው ተአምር ተሰራ።
እኔ እንጂ እንኳን ደስ አላችሁ በይልን።
እጉነቱ ቆይ እንጂ ቆይ ሂጂ አንቺ ሂጂ አንቺማ እንደተኛ ትሆነ ሂጂ ቶሎ ሂጂ ያለም ወርቅ እግ እግ እኔ ልጄ እግ እግ እኔ ያህል እናንተ ስንቱ ደስታ ዓለም ቀርቶበት አፈር ልብላልኝ ልጄ።